እንግዲህ ክቡር አባታችን ቡራኬ ይድረሰን፣ እስከዚህ ሰዓት ያደርሰን አምላክ ቀሪውን ሰዓትም ምስጢሩ እንዲገልጥልን ቅዱስ ፈቃዱ ይሁንልን።
አሜን።
እሺ እንግዲህ የተከበራችሁ ልጆቻችን እግዚአብሔር ፈቅዶ ስላገናኘን እግዚአብሔር እያመሰገንን እንደ እግዚአብሔር ቅዱስ ፈቃድ ያለንበት ያው ሱባኤ ነው። ጾመ ፍልሰታ ላይ ነን። ዛሬም ቅዱስ ሚካኤል ነው፣ የደብረ ታቦር ዋዜማ ነው። ነገም ደብረ ታቦር እናከብራለን። ፍልሰታን ደብረ ታቦርን በተመለከተ ድንገት ከቤተክርስቲያን አገልግሎት ጋር በተያያዘ መልኩ የመገናኛ እድል ሲኖር ዛሬ እንማማራለን። በዚህኛው መርሃ ግብራችን ላይ ግን የምናተኩረው እንደ እግዚአብሔር ቅዱስ ፈቃድ የእኔም አብዛኛው ዝግጅትና ብዙዎቻችሁም በአጋጣሚው እንድንጠያየቅ እንድንወያይ የምፈልገው በኦርቶዶክሳዊ ጋብቻ ላይ ይሆናል፣ በመንፈሳዊ ጋብቻ ጉዳይ ላይ ይሆናል ማለት ነው። በሶስቱ ቀን መርሃ ግብራችን እንደ እግዚአብሔር ፈቃድ እንግዲህ እንደምትረዱት አሁን እግዚአብሔር ፈቅዶ ከሩቅ አገር ተገናኝተን እንዲሁ ንስሐ ግቡ እንዲያርጉ ብዬ ብቻ ብሄድ ዕለታዊ ስብከት ብቻ በሰብክ በቂ አይሆንም። ምክንያቱም ዕለታዊ ምስጢርን ስብከትን የሚያስተምሩ በቂ መምህራን አሉ፣ ክቡር አባቶችንም አሉ። በተለያየ ሚዲያም ደግሞ እናንተ ትከታተላላችሁ። ዛሬ
ይቅርታ እንግዲህ ድጋሚ connect ያደርጋሉ፣ ተቋርጦ ይመስለኛል። በትዕግስት እንጠብቅ።
ሙት መምህራን እያሰሟቸው ያለው ነገር ብደጋግም ጊዜያቸውን መሻማት ነው። ከዚህ ይልቅ ትንሽ የዋልኩበት ላይ፣ ያጠናሁት ላይ፣ አሁንም አገለግልበት ላይ ስለ ጋብቻ ምንነት፣ የጋብቻ ሕይወት ምን እንደሚመስል፣ እንዲሁም ደግሞ ጊዜው ካገኘን ደግሞ ኦርቶዶክስ የልጆች አስተዳደግስ ምን መሆን አለበት የሚለውን ነው። በዚህ ዙሪያ እንድንማማር ግድ የሆነው ወገኖቼ የሁሉ ነገር መሰረቱ ጋብቻ ነው። ልጆቻችንን ስለመተካት እናስባለን። ስለዚህ እኛ መልካም ሆነን መልካም ትውልድ ለማፍራት እንጨነቃለን። ተገቢ ነው። ቤተክርስቲያን ብንል የተለያየ የስራ ጠባይ ብንል መሰረቱ ቤተሰብ ነው። መሰረቱ ጋብቻ ነው። ነቢያት ሐዋርያት የተገኙት ከጋብቻ ነው። እኛም የወለድናቸው ልጆች ነገ ለታላቅ ክብር ይበቁት እኛ መልካም ሆነን ስንገኝ ነው እና ለብዙ ነገር መሰረቱ ቤተክርስቲያን የሚለው ቃል በሶስት ይተረጉማል። ለምሳሌ ህንፃ ቤተክርስቲያን ራሱን የቻለ የክርስቲያኖች ማደሪያ ማለት ነው። የክርስቲያኖች ስብስብ ደግሞ ሁለተኛው ትርጉም ነው። ሌላው ደግሞ ቤተሰብ ራሱ ትንሿ ቤተክርስቲያን ይባላል። ሮሜ ምዕራፍ 16 ላይ እንዲሁም እሱ ላይ ይሆናል የምናተኩረው። ሮሜ 16 ላይ በቤታችሁ ያለች ቤተክርስቲያን ይላል። በቤታችሁ ያለች ቤተክርስቲያን አባት፣ እናት፣ ልጆች ያሉበት ቤት ኦርቶዶክሳዊ ቤተሰብ ቤተክርስቲያን ተብላለች። በቤታችሁ ላለች ቤተክርስቲያን ሰላምታ አቅርቡ እያለ የነ አቂላና የነ ጵርስቅላን ቤት ቤተክርስቲያን ብላታል ቅዱስ ጳውሎስ ሮሜ 16 ላይ። ስለዚህ በዚህ ሰሞን የምንማማረው የሁሉ ነገር መሰረት ቤተሰብ ነው። የግል ህይወት የቤተሰብ ህይወት ከተባረከ ሀገር ይባረካል፣ አገልግሎት ይሰምራል። የግል ህይወት ቤተሰብ ላይ ችግር ካለ ደግሞ ሌላ ሁሉ ውጤት አይኖረውም። ስለዚህ የሁሉ ነገር መሰረቱ ጋብቻ ነው። ከዚህ አንጻር ነው እንግዲህ የደብረ ታቦርና ሌሎች ምስጢሮችን በሌላ አውድ ላይ እንማማራለን። በዚህ መርሃ ግብር ግን እንደ እግዚአብሔር ፈቃድ ጋብቻ ነክ ነገር እጀምራለሁ። ይህንን ማስተዋወቅ ምንድን ነው? የምትፈልጉትን ጥያቄም ከዚህ መርሃ ግብር በኋላ በግልም ሆነ በክቡር አባታችን በኩል ወይም በዚህ ባለው platform መጠየቅ ይቻላል። ቅድመ ጋብቻ ላላችሁም ጋብቻ ላይ ላላችሁም እንግዲህ እግዚአብሔር ሁላችን ያስተምረን። እንግዲህ የጋብቻ አመሰራረት ብለን እንጀምር። የጋብቻ አመሰራረት፣ ጋብቻ የተመሰረተው በእግዚአብሔር ፈቃድ ነው። መጀመሪያም የተጋቡት አዳምና ሔዋን ናቸው። የዳራቸውም እግዚአብሔር ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ይህን ዓለም ፍጥረታት ሁሉ አጽንቶ ፈጥሮ በቃሉ አጽንቶ በመጨረሻ የሰው ልጅ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት 1:26 ወንድና ሴት አድርጎ ፈጠራቸው። ወባረኮሙ በአሐቲ በረከት፣ በአንዲት በረከትም ባረካቸው። ስለዚህ የሚደንቅ ነው። እግዚአብሔር ደግሶ ዳራቸው ይላሉ ሊቃውንት። ፍጥረታት ሁሉ ከተፈጠሩ በኋላ ፍጥረትን ግዙ፣ ደስ ብሏችሁ ኑሩ ሲል ወንድና ሴት አድርጎ ፈጠራቸው፣ እኩል ባረካቸው። ስለዚህ ጋብቻ በእግዚአብሔር ፈቃድ የተመሰረተ ነው። የመጀመሪያዎቹም አዳምና ሔዋን ናቸው። በእንዲህ መልኩ ቀጠለ። ለምሳሌ እነ ሄኖክ የጋብቻ ውጤት ናቸው። ሄኖክ እግዚአብሔር የወሰደው፣ ኖህ የጋብቻ ውጤት ነው። ኖህም ደግሞ ስምንት ልጆቹን ቤተሰብ መስርቶ ይኖር ነበር። የኖህ ቤተሰብ ጻድቅ ተብሏል። በሰባ ትካት ሁሉ ኃጢአት ሲሰሩ የእግዚአብሔር ቤተሰብ የሆኑ ኖህና ቤተሰቦቹ ግን ጻድቅ ተብሏል። ዘፍጥረት 8 ላይ ኖህ ጻድቅ ሆኖ ተገኘ። ከዚያ እያለ ቀጠለ። ወደ አብርሃም ዘመን ስንደርስም እግዚአብሔር የፈቀደው ነውና አብርሃምና ሳራን እግዚአብሔር ባረካቸው፣ ዘርህንም እንደ ምድር አሸዋ አበዛለሁ አለው። ዘፍጥረት 18 ላይ በአብርሃም ድንኳን ሥላሴ በአንድነት ሶስትነት ተገኙ፣ አብርሃምም ይስሐቅን ወለደ እያለ ሕይወት ቀጠለ። ጋብቻን እግዚአብሔር መሰረተ። በነ ኖህ በነ አብርሃም ቀጠለ። ይስሐቅና ርብቃም ስናይ ሽማግሌ ተላከ። ይስሐቅና ርብቃ ለመጋባት ፈቃደኛ ሆኑ። ጋብቻቸውን እግዚአብሔር ባረከ። ዘፍጥረት 25 ላይ እንዲህ እያለ ትውልድ ቀጠለ። በዚህ መልኩ እነ ዳዊት ዘመን ብናይ የመሳፍንቱን እንዲህ እያልን ለምሳሌ ልጆች የእግዚአብሔር ስጦታዎች ናቸው እያለ ስለ ቤተሰብ፣ ስለ ልጅ፣ ስለ ትዳር ቅዱስ ዳዊት ተናግሯል። መዝሙር 126 ላይ እግዚአብሔር የፈቀደ የባረከው መሆኑን እንረዳለን። አዲስ ኪዳን ጋር ስንመጣ ጋብቻን እግዚአብሔር የፈቀደው የባረከው መሆኑን ማረጋገጫው በትምህርትም በተግባርም ነው። ትምህርት ስንል ስለ ጋብቻ ጌታችን አስተምሯል። ለዚህ ነው ወገኖች ቤተክርስቲያን ስለ ጋብቻ ትኩረት ሰጥታ ታስተምራለች። ምክንያቱም መሰረቷም ሁሉ ነገሯ ጉልላቷ መድኃኒታችን ኢየሱስ ክርስቶስ ነው። ለመሆኑ ጌታ ስለ ጋብቻ አስተምሯል የሚባል፣ አዎ፣ አንዱ የመዳኛ መንገድ ጋብቻ ስለሆነ ነው። ለምሳሌ ማቴዎስ 19 ቁጥር 1 ጀምሮ ብናየው ከእንግዲህ ሁለት አይደሉም አንድ ናቸው እንጂ እግዚአብሔር ያጣመረውን ሰው አይለይ እያለ እግዚአብሔር ጋብቻን የባረከው እርሱ እንደሆነ ፈቃዱ እንደሆነ ሁለት አይደሉም አንድ ናቸው፣ በሀሳብ በዓላማ በሃይማኖት አንድ ሆነው እንዲኖሩ እግዚአብሔር የፈቀደው እንደሆነ በማስተማር ጊዜው ጋብቻን ርዕስ አድርጎ አስተምሯል። ማቴዎስ 19 ከቁጥር 1 ጀምሮ። በዚህ አላበቃም። ታስታውሱ እንደሆነ ክብር ይግባውና መድኃኒታችን ኢየሱስ በማስተማር ዘመኑ የመጀመሪያውን ተአምር በእመቤታችን አማላጅነት የፈጸመው የት ነው? በሰርግ ቤት ነው አይደል? በቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 ላይ። ለምን ይሄን አደረገ? ድንገት አይደለም እኮ ፈቃዱ ስለሆነ ጋብቻ መባረክ እኔ ነኝ ሲል በሚጠሩኝ በትዳር መካከል እገኛለሁ ሲል የመጀመሪያውን በማስተማር ዘመኑ በአደባባይ ተአምራት ያሳየው በዶኪማስ ሰርግ ቤት ነው። ውሃው ወደ ወይን ጠጅ የተለወጠው ሰርግ ቤት ተገኝቶ ነው። በሌላ ቤተ መንግስት ወይም ሌላ ሜዳ ላይ ሌላ ቦታ አይደለም። የመጀመሪያው ተአምር ሰርግ ቤት ነው፣ ሙሽሮች ቤት። ይሄ የሚያሳየው ምንድን ነው? ጋብቻን የፈቀደው እሱ እንደሆነ። ዓለም ሲፈጠር መጀመሪያ የባረከው ፍጥረታትን ሁሉ ፈጥሮ የሰው ልጅን ከፈጠረ በኋላ ጋብቻን ነው። ዓለም የሰው ልጅ ለማዳን ዓለምን ለማዳን የተገለጠው አምላክ የመጀመሪያ ተአምር ያደረገው በሰርግ ቤት ነው። ውሃውን ወደ ወይን ጠጅ በመቀየር ነው። በዮሐንስ ወንጌል ምዕራፍ 2። በዚህ አላበቃም። ደቀ መዛሙርቱ ስለ ምነና፣ ስለ ምንኩስና፣ ስለ ስጋ ወደሙ ብቻ አላስተማሩም። ለዚህ ሁሉ መሰረቱ ጋብቻ ስለሆነ ቅዱሳን አባቶቻችን ሐዋርያት ርዕስ ሰጥተው ስለ ጋብቻ አስተምረዋል። ለዚህ ነው ጋብቻ ጊዜ ማይጠይቅ፣ በዓል ነው ጾም ነው ማይባል፣ ምንጊዜም ልናስተምረው የሚገባን የቤተክርስቲያን መልእክት ነው። ትኩረት ልንሰጠው፣ ጾመኛ የምናፈራው በጋብቻ ውስጥ ነው። ካህን የምናፈራው በጋብቻ ውስጥ ነው። ዛሬ ያለችው እናት ቤተክርስቲያን ነገ የምናስቀጥለው በጋብቻ ውስጥ ነው። በቤተሰብ ውስጥ በሚደረግ መንፈሳዊ ተጋድሎና ጽናት ነው። እኛ እኮ የጋብቻ ውጤት ነው። ከወላጆቻችን እግዚአብሔር ፈቅዶ የተገኘ ነው በትዳር በኩል ነው። ስለዚህ በእኛም በኩል ትውልድ የሚቀጥለው የቤተክርስቲያን ክብርና ጸጋ አስቀጥለ የምንሄደው በትዳር ውስጥ ነው። ድህነትን የምናገኘው ድህነትን የምናስተላልፈው በትዳር ውስጥ ነው። ስለዚህ ሐዋርያት ስለ ጋብቻ አስተማሩ። ለምሳሌ ኤፌሶን 5 ላይ ወደፊት እጠቅሰዋለሁ እያንዳንዱን። ኤፌሶን 5ን ብታዩ የጋብቻ ትምህርት ነው። ሚስቱን የወደደ አካሉን ወደደ ይላል። ባልና ሚስትን በክርስቶስና በቤተክርስቲያን መስለዋል። ይሄው የጋብቻ ትምህርት አስፈላጊ ባይሆን ኖሮ ቅዱስ ጳውሎስ ምዕራፍ ሰጥቶ ባላስተማረው ነበር። ለምሳሌ አንደኛ ቆሮንቶስ 7 ላይ በእርሷ ላይ ስልጣን የላትም፣ ስልጣን የባሏ ነው እያለ የጋብቻ ሂደትን በፈተና ከመውደቅ መጋባት ይሻላል እያለ የጋብቻ ትምህርትን በሰፊው ጽፏል። አንደኛ ጴጥሮስ ምዕራፍ 3 ላይ ደጋግሜ በኋላ እጠቅሰዋለሁ። ባልና ሚስት ተከባብረው እንዲኖሩ፣ በጸሎት እንዲኖሩ፣ ተዋደው እንዲኖሩ፣ ተንከባክቧት እንዲኖሩ፣ ሚስቶች ሳራን ምሰሉ፣ ወንዶች እንደ አብርሃም ሁኑ እያለ ቅዱስ ጴጥሮስ አስተምሯል። ለምን ይህን አስተማረ? ጋብቻ የሁሉ ነገር መሰረት ነው። ሐዋርያትም ቢሆን የጋብቻ ውጤት ናቸው። ጋብቻ ክቡር ነው፣ መኝታውም ንጹሕ ነው እያለ አስተማሩ። ስለዚህ ወገኖቼ አመሰራረቱ ከአዳም ጀምሮ እስከ ሐዋርያት ትምህርት ድረስ እግዚአብሔር የፈቀደው ነው። መጽሐፍ ቅዱስም የጋብቻን ትምህርት ብቻ ሳይሆን ስርዓት ጭምር ሰርቶልናል። በኋላ ላይ ብዙ መጽሐፍ ቅዱስ እንጠቅሳለን። ማስታወሻ እያዛችሁ ብትከታተሉም ጥሩ ነው። በቀጣዩ ላይ መጽሐፍ ቅዱስ ነው የምንጠቅሰው። ከዛ ቅድስት ቤተክርስቲያናችን ደግሞ የምንወዳት እናታችን ያሳደገችን ደግሞ የጾም ስርዓት አላት፣ የካህን ስርዓት አላት፣ የቅዳሴ ስርዓት አላት፣ የጋብቻም ስርዓት አላት። ለምን? የሁሉ ነገር መሰረት ጋብቻ ስለሆነ። ፍትሐ ነገሥት የተባለው የቤተክርስቲያን የስርዓት መጽሐፍ ነው። ፍትሐ ነገሥት ላይ ስለ እያንዳንዱ ነገር 318 ሊቃውንት በ325 ዓመተ ምህረት የጻፉት ነው። ከዛ እየተደራጀም የመጣ የሐዋርያት ትምህርት የተለያዩ ቀኖናት፣ የተለያዩ ዘመናት ሲኖዶሶች ውሳኔ በፍትሐ ነገሥት ላይ ተጽፏል። ፍትሐ ነገሥት ፍትህ መንፈሳዊና ፍትህ ስጋዊ ይባላል። በስጋዊ አኗኗራችን ማድረግ የሚገባንን፣ በመንፈሳዊ ሕይወታችን ማድረግ የሚገባንን በሚገባ የተሰነደ የስርዓት መጽሐፍ ነው። ምንጩ ብሉይ ኪዳን፣ አዲስ ኪዳን የቅዱሳን ትምህርቶች ናቸው። ስለዚህ ቤተክርስቲያን በምትመራበት እንደ ህገ መንግስት ማለት ነው። ቤተክርስቲያን በምትመራበት ፍትሐ ነገሥት ላይ ራሱን ችሎ ከመተጫጨት እስከ ድጋሚ ጋብቻ እስከ ተለያየ የጋብቻ አፈታት ሂደት ላይ፣ አፈታት ማለት ችግር አፈታት ሂደት አንቀጽ ተሰጥቶ ትምህርቱ አለ። ይህም ፍትሐ ነገሥት አንቀጽ 24 ይባላል። ለምሳሌ ፍትሐ ነገሥት አንቀጽ 1 ላይ ስለ ቤተክርስቲያን አመሰራረት ነው። ፍትሐ ነገሥት አንቀጽ 9 ላይ ስለ ክህነት ነው። ፍትሐ ነገሥት 13 ላይ ስለ ቁርባን ነው። ፍትሐ ነገሥት አንቀጽ 15 ላይ ስለ ጾም ነው፣ ስለ ጸሎት ነው የሚነግረን። ልክ እንደዚህ ሁሉ ፍትሐ ነገሥት አንቀጽ 4 ሙሉውን መተጫጨት እንዴት ነው? በመተጫጨት ጊዜ ምን ይፈቀዳል፣ ምን ይከለከላል? ይህ እኮ አለ። ወደ ዘመናችን ትምህርት ስንመጣ ለምሳሌ በቴዎሎጂ ትምህርት ቤተክርስቲያናችን በምታስተምረው ከአኃት ቤተክርስቲያናት ጋርም የስርዓተ ትምህርትን በማቀናጀት ቤተክርስቲያን በምታስተምረው ትምህርት ውስጥ marriage ራሱን የቻለ ኮርስ ነው። ይህ ሁሉ ምንድነው? ትኩረት የተሰጠው ጉዳይ ነው። እኛ ካህናት በደንብ አላስተማርናቸው ይሆናል፣ ጸሐፊያን ብዙ አልጻፍን ይሆናል እንጂ የቤተክርስቲያን አንድ አጀንዳ ነው ለማለት ምዕመናን ምንጊዜም እንዲሁም ልናነሳው የተሰጠን አደራ ነው። ከእኛ ክፍተት እንደሆነ እንጂ ቤተክርስቲያን ክፍተት የላትም። አገልግሎቷ፣ መጽሐፏ፣ ስርዓቷ ጥንቅቅ ያለ ነው ቤተክርስቲያን። ለዚህ ነው እኛም ትኩረት ልንሰጠው፣ ቤተሰብ ትኩረት ሊሰጠው፣ ልጆቻችን ትኩረት ሊሰጡት ይገባል። የሁሉ ነገር መሰረቱ ቤተሰብ ነው። እኛ እኮ ቤተክርስቲያን መታችሁ የምናገኛችሁ እኮ ቤተሰብ ስለላካችሁ ነው። ልጆቹንም ይሆን አዋቂዎቹም አሁን ሁላችንም ብንሆን እኔ እናቴና አባቴ ቤተክርስቲያንን ባያሳዩኝ ኖሮ ዛሬ መስቀል ይዤ እገኛለሁ እንዴ? የእናት አባት ውጤት እኮ ነን። የት አውቃታለሁ ቤተክርስቲያኔን? ኢትዮጵያ ስለተወለድን ብቻ እኮ ቄስ አንሆንም። ወላጆቻችን ናቸው፣ የእነሱ ጥረት ነው። ሁላችንም መልአከ አሚንም እኛም ሌሎች መምህራንም እግዚአብሔር ይመስገን መስቀል እንድንይዝ ያበቁን የወላጆቻችን ጸሎት ነው፣ የቤተሰብ እገዛ ነው። ማናችንም ደካሞች ነን። አሁንም ታዲያ ነገ ነገ ለእናት ቤተክርስቲያን ለምንወዳት ሀገራችን የተቀደሰ አኗኗርና ዓላማ ያለው በቂ ትውልድ ብቁ ትውልድ ለማብቃት ቤተሰብ ላይ መስራት አለብን። ሌሎች አኃት ቤተክርስቲያናት ይቀድሙናል። አንዳንድ ንጽጽር ወደፊት አመጣለሁ። ግብጾች ምን እየሰሩ ነው? ማላንካራ ህንዶች ምን እየሰሩ ነው? ንጽጽር አመጣለሁ። ግን ከኔ የበለጠ የቴክኖሎጂ ዘመን ስለሆነ ብዙ ነገር search አድርጋችሁ ማየት ትችላላችሁ። Marriage ላይ በጣም ነው የሚሰሩት፣ ሌሎቹ በጣም ነው የሚሰሩት። ይሄ ማለት ባልና ሚስት ላይ፣ ልጆች አስተዳደግ ላይ የሁሉ ነገር መሰረቱ ይሄ ነው። መተካት ያለብን በዛ መንገድ ነው። እዚህ ሀገር ሌላ ተቋም የነበሩትን የኛ ምዕመናን እየገዛችሁ ቤተክርስቲያን አድርጋችሁታል። ወደዛ ወደ ቨርጂኒያ ምን አየው? እጅግ በጣም ትልቅ ቤተክርስቲያን፣ ኒውዮርክም አይቻለሁ፣ ኒው ጀርሲ የሚባል ሀገር ውስጥ እጅግ በጣም ቅድስት ሥላሴ የሚያክል ቤተክርስቲያን አየሁ። እንዴት ሸጡላችሁ ስል አማኝ አጥተው፣ አማኝ አጥተው ለእኛ ሸጡልን። ያን የመሰለ ቤተ መቅደስ አማኝ የለም። ስለዚህም እኛ ገዛነው፣ ለበጎ ነው። እኛስ ነገ ትውልድ ብናጣስ እንዴ መፎከር የለብንም። ይህ ሁሉ ሊቅ የሚተካው ከሌለስ፣ ይህ ሁሉ ቆራቢ ቤተሰቦቻችን የሚተካቸው ከሌለስ፣ ስለዚህ ነገ ብናጣስ፣ ትውልድ ብናጣስ፣ ስለዚህ ትውልዳችን እናት ቤተክርስቲያን ኢትዮጵያንም ተተክቶ እንዲኖር አሁን ላይ ያለን ወላጆች ኃላፊነት አለብን። ለዚህ ደግሞ ቤተክርስቲያን አደራ አለባት። ስለዚህ marriage ራሱን የቻለ ትምህርት ነው። ቴዎሎጂ ውስጥ በጋብቻ ውስጥ ያለ ተግባቦት ምንድን ነው? ከእኛ ነው ድክመቱ። አላሰማናችሁም። መርሃ ግብር አድርገን በየስርዓተ ትምህርቱ አልቀረጽንላችሁም እንጂ ቤተክርስቲያን አትነቀፍም። እኔ ነኝ የምነቀፈው። እኛ ደካሞች ነን። አሰራሬ ሊሆን ይችላል የአገልግሎታችን ክፍተት እንጂ ፍትሐ ነገሥት አልኩኝ። ፍትሐ ነገሥት አጀንዳ አድርጎ ስለ ጋብቻ አስተምሮ ብሎ ስራ ሰርተውልናል። ገና ከመተጫጨት ጀምሮ ወደፊት መጠየቅ ትችላላችሁ። ምን ይፈቀዳል፣ ምን ይከለከላል፣ ፈቃደ እግዚአብሔር ምንድን ነው? ገና ቅድመ ጋብቻ ገና ባልና ሚስት ሳይጋቡ ማወቅ ስላለባቸው ነገር ቤተክርስቲያን ጽፋለች። ጋብቻ ላይ ደግሞ ችግሮች ቢኖሩ እንዴት መፍታት እንዳለብን ጽፋለች። ባል ሚስት በሞት ቢለዩ ድጋሚ ጋብቻ ምን መሆን እንዳለበት ተሰርቷል ስርዓት። ተክሊል ምንድን ነው? የማሰብ ጋብቻ ምንድን ነው? በደንብ ተጽፎልናል። ይህ የተጻፈው እኮ በ325 ዓመተ ምህረት ነው። ዘመኑን ይሁት ገና ቀድሞ ነው። አሁን ማህበረ ቅዱሳን ስለመጣ፣ ሰንበት ትምህርት ቤት ስለመጣ፣ ቴዎሎጂ ስለተከፈተ አይደለም። ገና ጥንት ነው የተሰጠን ይሄ ስርዓት። ይሄ ጥንት ነው። አንዳንዶች አሁን መጤ አይደለም፣ መጤ ነገር የለም። ትዳር ከአዳምና ከሔዋን ጀምሮ ነው። ዓለም ሲፈጠር የተጀመረ ነው። ስለዚህ ከዚህ አንጻር በዚህ ዙሪያ መናገር አስፈላጊ ሆነ። እሺ፣ ቀጣይ የሚሄደው የጋብቻ ዓላማ ነው። ድንገት የሚያመች ከሆነ ግን አሳታፊ እንዲሆን ፈልጌያለሁ። ፈቃዳችሁ ከሆነ ለመሆኑ የጋብቻ ዓላማ ምንድን ነው? እስክሪብቶ ላስቸግራችሁ። አሁን መሳተፍ ትችላላችሁ። ከዚህ በኋላ በጥያቄና መልስ አይነት ነው የምናደርገው። ከአንድ አቅጣጫ ብቻ አይደለም። እሺ፣ ይቅርታ፣ ትንሽ ይበቃል። እሺ፣ በዚህ አጋጣሚ እንግዳ እንዳልሆንባችሁ በዚህ ሀገርም ደረጃ ተመላልሼ መጥቼ በዚህ መንገድ እያገለገልኩ ነው። መልአከ አሚንም አባቴ ናቸው። በቤተክርስቲያን እንግድነት የለም፣ የሴትና የቄስ እንግዳ የለውም። ለዚህ ነው እንደመጣው ኑዛዜውን ሁሉ የሰጡኝ። አባቴን እድሜና ጤና ይስጥልን እና እንዲህ ያለ የካህናት ትህትና ይሄ ነው። በጣም ደስ ብሎኛል። ለዚህ ነው ቀጥታ ወደ ጉዳዩ በመግባቴ ይቅርታ፣ ምንም ሌላ እንትን አያስፈልግም። እናንተ የቤተክርስቲያን ልጆች፣ እኔ የቤተክርስቲያን አገልጋይ እና አንዳንድ ጥያቄና ሀሳብ እንግዳ አይሆንባችሁ። አሁን ባለፉት 2 ወራት በዚሁ ዙሪያ ነው ሳገለግል የከረምኩት። ስለዚህ ካቆምኩበት እንደመቀጠል ነው። እናንተ እንግዳ አይደላችሁም እና አንዳንዴ ደረቅ ጥያቄ ልጠይቅ እችላለሁ። ሀሳብን በነፃነት እንድሰጡ እፈልጋለሁ። በቃ ይኸው ነው ዘዴው። አሁን በአካል እንዳለን አድርጋችሁ ቁጠሩት። ይኸው ነው። ስለዚህ መልስ ስጡ። የጋብቻ ዓላማ ምንድን ነው? ምን ተማራችሁ? ምን አነበባችሁ? መምህራን ምን ሲሉ ሰሟችሁ? ቀጥሉ።
የእግዚአብሔርን ትእዛዝ የምንፈጽምበት።
እሺ አለማየሁ፣ የእግዚአብሔርን ድገሙት ትእዛዝ።
የእግዚአብሔርን ትእዛዝ የምንፈጽምበት ነው።
በጣም ጥሩ። ቃለ ሕይወት ያሰማልን። የጋብቻ ዓላማ የእግዚአብሔርን ትእዛዝ የምንፈጽምበት ነው። እጅግ በጣም ጥሩ። እሺ፣ አንዳንዱን ሀሳብ ድጋሚ እመጣበታለሁ። አሁን ወንድማችን ያሉትን በኋላ ድጋሚ በሌላ ሀሳብ እገልጸዋለሁ። ወሳኝ ሀሳብ ነው። ሌላስ የጋብቻ ዓላማ ምንድን ነው? ተሳተፉ።
ወርቅ ዕድል ነው። ተሳተፉ።
እሺ፣ ከዚህ ጋርም ተሰጥቶኛል ዘር መተካት። እሺ፣ አዎ፣ በጣም ጥሩ። በማስረጃ አስደግፈዋለሁ እኔ በኋላ ይህን ሀሳብ። ቃለ ሕይወት ያሰማልን። ከጋብቻ ዓላማ አንዱ ዘር መተካት ነው። አዎ፣ ከእኔ የሚጠበቀው ማስረጃ መስጠት ነው እንጂ ተገቢ ሀሳብ ተሰጥቷል። ሌላስ? የጋብቻ ዓላማ የእግዚአብሔርን ትእዛዝ የምንፈጽምበት ነው፣ ዘር መተካት ነው የሚል ተነግሮናል።
ከዝሙት ጾር ለመጠበቅ።
እሺ፣ ክቡር አባታችን መልአከ አሚንም እያገዙ ነው። መረዳዳት፣ ጥያቄ ሲኖር መልስ ላይም ያግዙኛል። እኔ ያላየሁበትን አቅጣጫ። እሺ፣ ክቡር አባታችን የጋብቻ ዓላማ መረዳዳት ነው ብለዋል። እሺ፣ ቃለ ሕይወት ያሰማልን። ከዛ አንድ ወንድማችን ድምፅ ሰምቻለሁ። ከዝሙት ጠንቅ። አዎ፣ ከዝሙት ጠንቅ ለመዳን። በጣም ጥሩ። ምን እኮ መለሳችሁት ሁሉንም። ግን የቀረ ካለ እስቲ።
አንድ አባት ሲያስተምሩ በዚህ ጉዳይ ላይ
እሺ።
ሐዋርያው እንዳለው ብትችሉ እንደኔ፣ ያ ሊሆን ግን ለሰው ስለማይቻል በአንድ ተወሰኑ በትዳር። ስለዚህ ሁለቱም የመጽደቂያ መንገድ ነው።
በጣም ጥሩ። እሺ፣ እዚህ ጋር አባቴ ምን አሉኝ? መጽደቂያ ነው። አዎ፣ የሚገርመው ዝም ብዬ እኔ ደከምኩት። እኔ እኮ ይኸው እናንተ ውስጥ አለ እኮ ሁሉም መልስ። ይሄንኑ ነበር እኔ የምለው። የተለየ ካለ እጠብቃለሁ። መጽደቂያ ነው። ሁላችሁንም ቃለ ሕይወት ያሰማልኝ። ያው የተባለውን ከፍትሐ ነገሥትና ከመጽሐፍት አንጻር ብቻ አጽንኦት ለመስጠት ነው የምቀጥለው። አንደኛ ምለው አሁን መጨረሻ የተነሳውን ነው። ጋብቻ ዓላማው ለጽድቅ ነው፣ ለጽድቅ ነው። ይህ መዘንጋት የለበትም። አዳምና ሔዋን ራሱ ወንድና ሴት አድርጎ ሲፈጥራቸው በገነት በተድላ በደስታ እየኖሩ 1000 1000 ዓመት ዕፀ ሕይወትን እየበሉ በተድላ በደስታ እንዲኖሩም ነው። ከውድቀት በኋላም ቢሆን የስህተት ምክንያት ዕፀ በለስን ሕግ መጣስ ቢሆንም በኋላ ደግሞ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል በገባው መሰረት ጋብቻቸው እንዲቋረጥ አብሮ መኖራቸው እንዲቋረጥ አላደረገም። ሔዋን ያላት እንዲሁም ከዛ በኋላ ነው አዳም እመ ሕያዋን ሲል ነው። ፍጻሜው ለእመቤታችን ነው። እናም በአዳምና በሔዋንም ስናይ ከስህተት በፊትም በገነት በተድላ በደስታ እንዲኖሩ ነው። ከስህተት በኋላም ደግሞ አይ በቃ ጋብቻ ተሳስቷልና ብሎ ጋብቻቸው ላይ አስተያየት አልሰጠም። በስህተታቸው ተወቀሱ እንጂ በጋብቻቸው አልተወቀሱም። ስለዚህ ሊያድነው ሲወድም እኩል ነው ያዳነው። እመቤታችን ሔዋንን ካሰቻት፣ ሁላችንም ደግሞ ቸሩ መድኃኔዓለም ካሰን። ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛ ስለ ድንግል ማርያም ተከፈተልን። ከዕፀ ሕይወት እንበላ ዘንድ አደለን። በውዳሴ ማርያም ላይ እንደምንሰማው ለጽድቅ ነው። ይህንን ስንል ምንድን ነው? ባልና ሚስት በእግዚአብሔር ፊት አንድ ሆነው መንፈሳዊ ሕይወትን መስርተው የወዲያኛውን ዓለም እንዲወርሱበት ነው። የእግዚአብሔር መንግሥት ከምንወርስበት መሸጋገሪያ መንገድ አንዱ ትንሿ ቤተክርስቲያን የምትባለው ቤተሰብ ናት። ለዚህ እኮ ነው በቤታችሁ ያለች ቤተ ክርስቲያን የተባለው፣ ቤተ ክርስቶስ ሮሜ 16 ላይ። ሌላው ማረጋገጫው በጋብቻ ጊዜ የምንቀበለው ቅዱስ ሥጋውና ክቡር ደሙ ምድራዊ አይደለም፣ ፍቅር እስከ መቃብር አይደለም። ምንድን ነው ያለው? ዮሐንስ 6 ቁጥር 53 ላይ ሥጋዬን የሚበላ ደሜን የሚጠጣ ለዘላለም እኔ ከእርሱ ጋር እኖራለሁ ይላል፣ እርሱ ከእኔ ጋር ይኖራል። ስለዚህ የምንቀበለው ሥጋና ደም የዘላለም ሕይወት ማግኛ ነው። በጋብቻ ውስጥ ባል በዘላለም ሕይወት ክብር እንዲያገኝ ሚስትም እንድታገኝ ምክንያት ሆኖን የምንኖርበት ነው። በሚስቱ ተቀድሷል፣ በባሏ ያመነ ያላመነ ባመነው ተቀድሷል እስከ ማለት ነው የሚደርሰው። ይህ አማኒ እንኳን ቢሆን አምኖ ተጠምቆ ባመነ ሰው፣ ባመነው ባሉ፣ ባመነ ሚስት ይቀደሳል ማለት ነው። ለመቀደስ ምክንያት ይሆናል። አንደኛ ቆሮንቶስ ምዕራፍ 7 ላይ ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ የእግዚአብሔር ዓላማ መቀደሳችሁ ነው ይላል። ምን ማለት ነው? እግዚአብሔር በእኛ ላይ ያለው ዓላማ መብላት፣ መጠጣት፣ መውለድ፣ መዋለድ ብቻ አይደለም። በቃ ቤት ማፍራት፣ መኪና መያዝ ብቻ አይደለም። እሱ ምድራዊ ነው፣ ለሁሉም አለው። ይህ አማኒም አለው። እሱማ እግዚአብሔር በእኛ ላይ በሕዝቦቹ ላይ ያለው ዓላማ ምንድነው? መቀደሳችን ነው። ስለዚህ ጋብቻውም ዓላማው መቀደሳችን ነው። እያንዳንዱ ምንጾመው ምንጸልየው ለምንድን ነው? መቀደስ ማለት የተለየ የከበረ ሕይወት ማለት ነው። የእግዚአብሔር ዓላማ መቀደሳችሁ ነው። ትዳር ይዘን እንደ ሰው ለመኖር ከሰው ላለማነስ ብቻ አይደለም። በምድር ያለውን መንፈሳዊ ሕይወት ፈጽመ እያከናወንን በሰማይ ካሉ ቅዱሳን ጋር ህብረት እንዲኖረን ነው። ቤተ ክርስቲያን የሚለው ቃል የሚያሳየው በምድር ያሉ ምዕመናን ከሰማያን ቅዱሳን ጋር ያላቸው ህብረት ነው። በአንድ ሰው መመለስ በሰማይ ደስታ ይሆናል ይላል አይደል?
በእኛ ንስሐ መግባት እኮ ቅዱሳን መላእክት ደስታ ያደርጋሉ፣ ሉቃስ 15 ላይ። ስለዚህ በባልና ሚስት በቤተሰብ የተቀደሰ አኗኗር በሰማይ ደስታ ነው ማለት ነው። የተረበሸ አኗኗር ደግሞ በሰማይ ሐዘን ነው ማለት ነው፣ ሉቃስ 15 ላይ። ስለዚህ ጋብቻ ለጽድቅ ጭምር ነው። መንፈሳዊ ጋብቻ የምንቀበለው ስጋና ደም ለዘላለም ሕይወት ነው። ደግሞ እግዚአብሔር ያጣመረውን ማንም አይለያል። እግዚአብሔር የሚያጣምረን እስከ መቃብር አይደለም፣ በወዲያኛው ዓለም ከእርሱ ጋርም እንድንኖር ነው። ማቴዎስ 19 ላይ ለጽድቅ ነው። ለምሳሌ ሉቃስ 1 ቁጥር 6 ላይ ወክልኤሆሙ ጻድቃን እሙንቱ፣ ትዳራቸው ጻድቃን ያስባላቸው አሉ፣ ዘካርያስና ኤልሳቤጥ። አዎ፣ በትዳራቸው እግዚአብሔርን እያገለገሉ እየጾሙ እየጸለዩ በመኖራቸው ጻድቃን ተባሉ። አዎ፣ ሁለቱም ጻድቃን ነበሩ ተባሉ፣ ዘካርያስና ኤልሳቤጥ። ከዛም ዮሐንስን ወለዱ፣ ታላቁን ነቢይ፣ ታላቁን ሰማዕት። እንግዲህ አስተውሉ። እንዲሁ በምድር ላይ ስለኖሩ ባልና ሚስት ስለሆኑ ብቻ አይደለም። ባልና ሚስት ሆነው እግዚአብሔርን ደስ የሚያሰኘውን እየሰሩ ስለኖሩ ሁለቱም ነው የተባለው። አስተውሉ፣ እዚህ ጋር ሉቃስ 1 ቁጥር 6 ላይ ሁለቱም ነው ያለው። ስለዚህ ለባል መቀደስ ሚስት ምክንያት ነች፣ ለሚስት መቀደስ ባል ምክንያት ነው። ሁለቱም። አይ ዘካርያስ ካህን ነው፣ ለእሱ አዳልቶ ዕጣን የሚያጥነው መስዋዕት የሚሰዋው ዘካርያስ ጻድቅ ነው፣ እሷ ግን ብሎ አላገለለም። ይኸውላችሁ ሁለቱም ጻድቃን ነበሩ ነው ያላቸው ሉቃስ 1 ቁጥር 6 ላይ። ስለዚህ እየጾሙ እየጸለዩ ስጋ ወደሙ እየተቀበሉ የሚኖሩ ባልና ሚስት ሁለቱም ጻድቅ ተብለው እንዲኖሩ ነው። የጽድቅ አክሊል እንዲጎናጸፉ ነው። እኔ ቄስ በመሆኔ የተለየ ክፍል አይሰጠኝ በመንግስተ ሰማያት። የሚያጸድቀኝ ቄስነቴ ሳይሆን ስራዬ ነው። የኔም ባለቤት ደግሞ የቄስ ሚስት ስለሆነች ብቻ አይደለም የምትጸድቀው፣ ስራችን ነው የሚያጸድቀን። ስለዚህ ዘካርያስ ካህን ስለሆነ ብቻ አይደለም ጻድቅ የተባለው፣ ትዳሩ ነው። ትዳሩ ላይ ያለው ታማኝነት፣ ቅድስና፣ በጎነት፣ መልካምነት አብርሃምን ደግ ቅን ያስባለው፣ ሳራን ደግ ቅን ያስባላት ምንድን ነው? የዋህነታቸው ነው። በትዳር ውስጥ ያላቸውም የዋህነት ነው። ይስሐቅና ርብቃንም መልካሞች ያሰኛቸው ትዳራቸው ነው። ይስሐቅ እኮ ለሚስቱ እየጸለየ የኖረ ደግ ሰው ነው። ሌላው ቆርኔሌዎስን ብዙ ጊዜ እጠቅስላቸዋለሁ። ቆርኔሌዎስን ከዚህ በኋላ በጣም ምሳሌያችን ስለሆነ ነው። በሐዋርያት ሥራ ምዕራፍ 10 ላይ ይገኛል። የሐዋርያት ሥራ ምዕራፍ 10ን ቤተሰቦች እንድታነቡ ትጋብዛለሁ። ደጋግሜ የምጠቅሰው ቤተሰብ ነው። ቤተሰብ ለመሰረትን ሁሉ ጥሩ ምሳሌ ነው። ቆርኔሌዎስ መቶ አለቃ ነው ማለት ስራው ምድራዊ ነው፣ ሹመቱ ምድራዊ ነው። ይኸውላችሁ ምድራዊ አሰራር ሰማያዊ አሰራር እንቅፋት አይሆንም። እኛ ነን የምናበላሸው እንጂ አሜሪካም ኖርን ኢትዮጵያም ኖርን ጻድቅ መሆን ይቻላል። ሰለስቱ ደቂቅ የጸደቁት ሰው ሀገር ነው። ዮሴፍ የጸደቀው ሰው ሀገር ነው። ለመጽደቅ የትም ይቻላል። አይ የአሜሪካ system ሌላ ነው። ምንም የእኛ system ክርስትና ነው። ምንም አይነት system ከስጋ ወደሙ የሚከለክለኝ የዋይት ሀውስ መንግስት የለም። ትራምፕ ብዙ ሕግ አውጥቷል። አትቁረቡ ብሎ ግን አላወጣም። ንስሐ አትግቡ ብሎ ግን አላወጣም እስካሁን። ቢያወጣም ጥለንለት እንሄዳለን እንጂ በዚህ ድርድር የለም አይልምም። እንደ ናቡከደነጾር እንደ ዲዮቅልጥያኖስ ከቤተክርስቲያናችን የሚከለክለን የለም። እንኳን እዚህ የተደላደለ ሀገር ላይ የምትኖሩ ኢትዮጵያ ውስጥ ቤተክርስቲያን በድሮን እየተመቱና ቄሶች እየታረዱ እኮ እየቀደሱ ነው። አሁን ጓደኛቸው ቄስ ተገድለው እኔን ቢገሉኝም ችግር የለም ብለው የሚቀድሱ አውቃለሁ። እዚህ ሆኜ ያናገርኳቸው ሰዎች አሉ፣ ወደ አሩሲ አካባቢ። እግዚአብሔር ለኢትዮጵያ ሰላም ይስጥልን። እየተገደሉ ምዕመናን እያገለገሉ ነው ያልኳቸው ነው። እንኳን በተመቻቸ ሀገር በአጠቃላይ ያልኩት የትም ሆኖ ጻድቅ መሆን ይቻላል። እንኳን በተመቻቸ ሀገር የሀገሩ ተጽዕኖ ክርስትናችን ላይ ሕይወታችን ላይ ሊያበላሹ አይገባም። ለዚህ ወደፊት ብዙ ማስረጃ አመጣለሁ። እኛ ሀገራችን በሰማይ ነው። ይህን ደግሞ ምዕመናን እናንተም ደጎችና የተረዳችሁ ስለሆነ ውጭ ሀገር ነን ብላችሁ ከእግዚአብሔር አልተለያችሁም። የሰለጠነ ዓለም ነን ብላችሁ ወደ ሰይጣን አልሄዳችሁም። በሰለጠነ ዓለም በጾም በጸሎት እየኖራችሁ ነው። ሌላ ቦታ የሌለ ትጋት እዚህ ሀገር አለ። የመጸወታችሁ አስራት እያወጣችሁ ለእግዚአብሔር እየተገዛችሁ ነው። ሰለስቱ ደቂቅን ከክፉ የጠበቀ መልአክ ሁላችሁን ከክፉ ይጠብቃችሁ። በእውነት ይሄ ነው።
ብዙ የምትወደሱበት የምትደነቁበት አለ። ይሄንን ያነሳሁት በጋብቻችን መጥለቅ ይቻላል የትም ሀገር ቢሆን። ቆርኔሌዎስን አንስቼ ነው። ቆርኔሌዎስ መቶ አለቃ ነኝ እኔ ባለስልጣን ነኝ፣ አልቆርብም፣ ንስሐ አልገባም አላለም። ሐዋርያት ሲያስተምሩት አመነ፣ ጸሎተኛ ሆነ። የሚደንቀው የእግዚአብሔር መልአክ ቆርኔሌዎስን ጸሎትህ ተሰምቶልሃል አለው። አሁን ይኸው ጸሎትህ ተሰምቶልሃል ለመባል የግድ ቄስ መሆን አይጠይቅም። ደግ ምዕመን መሆን በቂ ነው። አይ ዘካርያስን ብቻ ነው መልአኩ የሚያበስረው ካህን ብቻ ነው አንልም። ይኸው ቆርኔሌዎስን ከልቡ እግዚአብሔርም ያገለግል ከነ ቤተሰቡ አምኖ የተጠመቀ በዛ ላይ መጽዋች ቤተሰብ ነው። ስለዚህ ምን ተባለ? የእግዚአብሔር ቤተሰብ ተባለ። ይሄ ነው እንዲህ አይነት ቤተሰብ እንዲኖረን ነው አሁን የትምህርታችን ዓላማ። የእግዚአብሔር ቤተሰብ እግዚአብሔር የሚወደው ተባለ። የሐዋርያት ሥራ ምዕራፍ 10 ላይ ጋብዣቸዋለሁ። እግዚአብሔር የሚወደው ቤተሰብ እንመስርት ነው። እግዚአብሔር የሚወደው ቤተሰብ ማለት ይሄ ነው። እንግዲህ ለጽድቅ ጋብቻን ለጽድቅ ጭምር የሚያደርግ ማለት። ስለዚህ ጋብቻ ለጽድቅ ነው፣ መዳኛ ምክንያት እንዲሆን ነው። በጋብቻችን ተያይዘን የእግዚአብሔር መንግስት እንድንወርስበት ነው። መልካም ዛፍ ሆነን መልካም ፍሬ እንድናፈራ ነው። ሁለተኛው ቅድም መልስ ከሰጡኝ ውስጥ አንዱን አባታችን ያሉት ነው፣ መረዳዳት ነው። ጋብቻ ለመረዳዳት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ሰው ብቻውን ይኖር ዘንድ አግባብ አይደለም፣ የምትመቸው እንፍጠርለት፣ ቢጸ ዘትረድኦ ትረዳው ዘንድ። ጋብቻ ለመረዳዳት ነው። ግን መረዳዳት የሚለውን በደንብ እናብራራው። መረዳዳት በሁለት ወገን ነው። በምድራዊ አኗኗርም በመንፈሳዊ አኗኗርም ነው። በምድራዊ ስንል ሐዘንንም ደስታንም እየተካፈሉ ለመኖር ነው። ከአንድ ሁለት ይሻላል ይላል ጠቢቡ ሰሎሞን መክብብ ላይ። አንድ ብቸኛ ሆኖ የህይወት ውጣ ውረድን የመሳሰለውን ይከብዳል። ስለዚህ ሁለት ሆነው ሐዘንንም ደስታንም እየተካፈሉ እየተጋገዙ እንዲኖሩ እግዚአብሔር ፈቅዷል። ስለዚህ መረዳዳት ነው። ግን መረዳዳትን economically እና በምድራዊ ብቻ እንዳንገድበው ነው፣ በመንፈሳዊም ነው። መንፈሳዊ መረዳዳት ምንድን ነው? በጸሎት፣ በንስሐ፣ በትዕግስት፣ በመቻቻል፣ በመቻል። ለምሳሌ እነማን ተረዳዱ? ብዙ ታሪክ ማንሳት ይቻላል። ይስሐቅና ርብቃ ታሪካቸው ስለ ጋብቻ ሳነሳ በጣም ስለምረካበት ነው። ይህ ደግሞ ዘፍጥረት 25 ላይ ይገኛል። የጋብቻ ዓላማ መረዳዳት ነው ስንል መንፈሳዊ መተጋገዝም ነው። መወቃቀስ፣ የራሱ ጉዳይ የራሷ ጉዳይ እንድንባባል አይደለም። በመንፈሳዊ መንገድ ኃይለኞች ደካሞችን ተሸከሙ፣ ሮሜ 14 ላይ። በመንፈሳዊ ሕይወት ቀድሞ የበረታ የደከመውን ሊሸከም ነው ጋብቻ። እንኳን ትዳርን ሌላ ሰው እንድንሸከም አደራ አለብን። እንኳን ትዳርን ሌሎችን በፍቅር በጾም በጸሎት እንድናስብ አደራ አለብን እንደ ክርስቲያንነታችን። እንኳን ሚስትን እንኳን ባልን። ይስሐቅ ጋር ልመልሳችሁ። ርብቃና ይስሐቅ ተጋብተው 20 ዓመት ልጅ አልወለዱም። ፈተና ነው አግብቶ ልጅ አለማግኘት። ግን እግዚአብሔር ይችላል፣ አሁንም ይሰጣል። እግዚአብሔር አያልቅበትም እርሱ። ታዲያ ማን ጸለየ ቢባል ባል ጸለየ። ጉዳዩ የሁለቱም ነው። በእርግጥ ግን የሚስቱ ማዘን፣ ልጅ መናፈቅ የተሰማው ባል ይስሐቅ አስቀድሞ ጸለየ። አቤቱ ልጅ ስጠን፣ ርብቃም ደስ እንዲላት ማኅፀኗን ባርክ ብሎ ስለ ሚስቱ መደሰት፣ ስለ ሚስቱ ከፍ ማለት ሁሉ አትወልጂም ወይ እያላት ነበርና ጸለየ። ከዛ ምን ይላል ዘፍጥረት 25 ላይ? እግዚአብሔርም የይስሐቅን ጸሎት ሰምቶ ርብቃን ባረካት። መረዳዳት ማለት ያደ ባሌ አልቆርብም አለኝ ብሎ ከመጨቃጨቅ ይልቅ መጸለይ እኮ ነው፣ ሱባኤ መያዝ ነው። ለእግዚአብሔር ንገሩት። ሚስቴ እኔን አገልግሎት አልረዳለችኝ ብሎ ከመከፋት ከመጨቃጨቅ ይልቅ ለእግዚአብሔር መስጠት እኮ ነው። ሌሎች መማር መገነሳሰብ እንዳለ ሆኖ ግን መተጋገዝ ማለት በጸሎትም ነው። አንዱ አንዱን በጸሎት ማሰብ ነው። አኗኗራችን፣ አስተዳደጋችን፣ ግንዛቤያችን እንደ ጾታችን ይለያያል። አንድ የምንሆነው እግዚአብሔር መንፈስ ቅዱስ ሲረዳን ነው። እግዚአብሔር መንፈስ ቅዱስ አንድ የሚያደርገን ደግሞ ስንጸልይ ነው። ስለዚህ ይስሐቅ ርብቃን ረዳት። ዞሮ ዞሮ ለራሱ ነው፣ ግን ቀዳሚ ሆነ ማለት ነው። የእሷ ደስታን አስቀደመ። የበለጠ እሷ ጸንሳ ወልዳ ልጅ ባቀፈች ብሎ ተመኘ።
እኔስ ወንድ ነኝ፣ እሷ ግን ሴት ናት፣ ማትወልድ እያሉ ብዙ ይተቿታል። ስለዚህም ደስ ይበላት። ይሄው ነው መረዳዳት ማለት ስነ ልቦናዊ መንፈሳዊ እገዛ ነው። መረዳዳትን ስንረዳው ቢጽ ዘትረድኦ የሚለው ስነ ልቦናዊ ነው፣ መንፈሳዊ መረዳዳትም ነው። እንዲሁም አንድ ነገር ላንሳላችሁ። እንደ ቅዱስ ዮሐንስ አፈወርቅ አስተምህሮ፣ ቅዱስ ዮሐንስ አፈወርቅ በረከቱ ይደርብን፣ ስለ ክህነት ስለ ንስሐ ሲያስተምር ስለ ጋብቻም አስተምሯል። በጋብቻ ውስጥ ባስተማረው አንድ ሀሳብ ላይ ሊቃውንትም ሲናገሩ አጥብቆ የሰማሁት ጋብቻ መረዳዳት ብቻ አይደለም መርዳት ብቻም ነዋል። ደግሞ ምን ያህል እንዳስረዘመው ሀሳቡን፣ ጋብቻ መርዳት ብቻ ሊሆን ይችላል። እስከዚህ ነው promise ኡ። ቤተክርስቲያን አሁን ቃል ስንገባ በስርዓተ ተክሊል በቁርባን የተጋባችው መከነች፣ ሰነፈች፣ ደህየች፣ ጠቆረች ብዬ ሁለቱም ላልተዋት፣ ይህን እኮ ነው መስቀል ይዘን ቃል የገባ ነው፣ ቃል የገባ ነው በእግዚአብሔር ፊት ላልተዋት። ስለዚህ አሁን መርዳት ብቻ ነው የሚለው ላይ ከዚህ ጋር ማያይዘው ምንድን ነው? በምሳሌ ልንገራችሁ። በቃ ሁኔታዎች ከተቀያየሩ አንዱ ረጂ ብቻ ሊሆን ይችላል። በቃ አካሉ ነችና አካሏ ነውና። ድንገት በራሴ አካል ምሳሌ ልስጣችሁ። በአንድ ወቅት ላይ፣ አሁን እግዚአብሔር ይመስገን፣ በአንድ ወቅት ላይ ከዛሬ 4 ወር በፊት፣ ሩቅ አይደለም፣ ይሄኛው እጄ ታሞ ነበር። ግራ እጄ የሆነ መጠነኛ ነገር አግኝቶ ነበር። አሁን በእመቤታችንና በሩፋኤል ጠበል ነው ቆሜ የማገለግለው። ሌላ ጊዜ መሰክራለሁ። እግዚአብሔር ግን ይችላል። አሁን ግን ከጋብቻው ስሜት ሳንወጣ ይሄ እጄ ምንም ነገር አይሰራም። በይበልጥ ለ15 ቀን፣ ቀናቱ አጭር ነው። እግዚአብሔር ያሳጠረልኝ። ምንም በቃ ከፍም አላደረገው ዝቅም። አሁን የዚህን እጄን ድካም ሲረዳ የቆየው
አሶሳ አዲስ አበባ የህዝብ ትራንስፖርት ከተቋረጠ 7 ዓመት ተቆጥሮ የተናገሩት።
Mute አድርጉልን እባካችሁን።
አባታችን mute ሆነዋል።
በጭካኔ በመግደል ወንጀል ጥፋተኛ ሆነው በመገኘቱ 72 ዓመት በሚደርስ የእስራትና የአራት
iPhone 12 የሚለውን ዜና ያለበትን ሰው አብሰጡት።
እሺ ልቀጥል። ይሰማል አሁን?
አዎ ይሰማል አባታችን።
እሺ። እናም ጋብቻ መርዳት ብቻም ይሆናል የሚለውን ጽንሰ ሀሳብ ለማስረዳት ነው በራሴ መሰለው። ይሄን እጄን 15 ቀን ሲረዳ የነበረው ቀኝ ብቻውን ነው። ይሄ ግራ ታማሚው ምንም ጥቅም አልነበረውም። በቀኝ ምንም ያግዘው ነገር ታጋሽ ብቻ ነው። ለምንድን ነው ያልኳችሁ? ባል እኮ አንዳንዴ በቃ ተረጂ ብቻ ይሆናል። በኢኮኖሚም በጤናም አያደርስባችሁ። ሚስት ስትረዳ ትኖራለች። ባለቤታቸውን 15 ዓመት ያስታመሙ ሚስት አውቃለሁ። በእውነት ነፍሳቸውን ይማር፣ ሞተዋል ባለቤታቸው። ያደግኩበት አካባቢ ጽናታቸው ይገርማል። ታማሚ ባል ነው ብለው ጥለው አልሄዱም። ኢትዮጵያውያን እኮ ደጎች ናቸው በእውነት። ሳይማሩ እኛ ሳንሰብካቸው የተሰበኩ ሰዎች እኮ ናቸው ያሳደጉ። ባለቤታቸው ከባድ ህመም 15 ዓመት አልጋ ላይ ተጣብቀው ያልሰለቹ ሚስት አውቃለሁ። መርዳት ብቻ ማለት አይደል። ሰውየው ተነስቶ ስራ አይሰሩ፣ ውሃ ቀና ያደረጉም፣ ሁሌ ቀና አድርጉኝ፣ ውሃ ቀብሉኝ፣ ምንም በቃ ጋብቻ ቅዱስ ዮሐንስ አፈወርቅ ነው። እሺ ፍልስፍና የኛ አይደለም። መርዳት ብቻ ሊሆን ይችላል። Promise ኣችን እስከዚህ ድረስ ነው። ይኸው እኮ ነው አልኳችሁ እኮ፣ ግራዬን ቀኜ ሲረዳ ኖረ፣ ግን ዳነ፣ እግዚአብሔር ይመስገን። አሁን የዛል ይጨብጣል እንደምታዩት ነው። ሻንጣ ይዤ ስዞር ነው የምታዩኝ ከሀገር ሀገር፣ በእግዚአብሔር ቸርነት ነው። እኔ ግን የጋብቻ ምሳሌ ያደረኩት ይሄ ደካማ የነበረውን እጅ ምንም አይሰራውን፣ አያክ፣ አይለብስ፣ ቁልፍ አይዘጋ፣ አይጎርስ። በቃ ይሄ ስራ በዛበት። ይሄ ቀና ሲያደርገው የሚፈልገው ነገር ሲያደርግለት ቀረ። እንዲሁ ነው አይበለውና economically፣ ስነ ልቦናዊ፣ physically ሚስት የሆነ ነገር ብትሆን ባል ሲረዳ ብቻ ይኖራል። በቃ እስከዚህ ነው ፍቅር። ማናችንም ጋብቻ ውስጥ ግን እግዚአብሔር አያደርስብን። የታመሙ ካሉ ይፈውስልን። ግን ቃል ኪዳኑ እስከዛ ነው። መረዳዳት የሚለውን እስከዚህ ተረዱት ለማለት ወገኖች፣ ቃላት ለማሳመር ብቻ አይደለም ቤተክርስቲያን የምትጠቀምበት፣ ስጋዊም መንፈሳዊም ነው። አንዳንዴ ለምሳሌ አይደለም በዚህ ደረጃ economically የማይረዳዱ አሉ። ሀዘንና ደስታ የማይረዳዱ አሉ። ወደፊት የጋብቻ ፈተናዎች ምንድን ናቸው የሚለው የነገ ትምህርታችን ነው። እሱ ላይ እናነሳዋለን። ያም ሆነ እኛ በአዎንታዊ መንገድ ሁሉን ነገር እንረዳው። ጋብቻ ለመረዳዳትም ነው ዓላማው። ሶስተኛው ዘር መተካት ነው። ገና ጋብቻ ከመመስረቱ ጀምሮ ከአዳምና ከሔዋን ጀምሮ እግዚአብሔር አምላካችን ምን ብሏል? ብዙ ተባዙ ምድርንም ሙሏት። ዘፍጥረት 1 ቁጥር 26 ላይ ምድርን ሙሏት። በጋብቻ በኩል ዘር እንዲተካ እግዚአብሔር ፈቅዷል። ልጆች የእግዚአብሔር ስጦታ ናቸው ይላል መዝሙር 126 ቁጥር 6 ላይ። በጋብቻ በኩል ልጅ እንዲተካ እግዚአብሔር ፈቅዷል። ስጦታ ናቸው ልጆች። ቆነጃጅቶች ሊያገቡና ሊወልዱ ይገባል ይላል ቅዱስ ጳውሎስ። በአንደኛ ጢሞቴዎስም አለ ምዕራፍ 5 ሊያገቡ ይላል፣ ከዛ ደግሞ ሊወልዱ ይገባል። ስለዚህ ከጋብቻ በኋላ መውለድ ያለ ነው። እግዚአብሔር ከፈቀደ ይሰጣል፣ ከዘገየም ይመጣል። ይኸው ነው። ዘካርያስና ኤልሳቤጥ በስተኋላ ነው የወለዱት፣ ያውም ዮሐንስን። ሐና ኢያቄም እመቤታችንን ምክንያተ ድኂን በረከቷ ይደርብን አርጅተው ነው የወለዷት። እግዚአብሔር ይችላል። ምንድነው ድንገት ዘገየብን እንኳ የሚሉ ቢኖሩ እግዚአብሔር ይሰጣል፣ አያልቅበትም። እርሱ ግን ሰጪ እርሱ ነው። ከኛ የሚጠበቀው በጋብቻ ላይ ጸንተን መኖር ነው። ዋናው ግን ዓላማውም አንዱ እሱ ነው። አግብቶ ዘር አልተካም ማለት አይቻልም፣ አይቻልም። ከኛ የሚጠበቀውን ስላልንም አይሆንም፣ ስላላልንም አይሆንም። ስለፈለግን ብቻ አይሰጠንም። አስፈቅዶ የተወለደ እኮ የለም። ቻይና እንወለድ ጃፓን እንወለድ ብለን እናስፈቅድ ነበር እድሉ ቢኖር፣ ወይ አሜሪካ እንወለድ። በቃ እግዚአብሔር ፈቀደ፣ ከወላጆቻችን ተገኘን። ልክ እንደዚህ ሁሉ በእኛ በኩልም ትውልድ የሚመጣው እግዚአብሔር የፈቀደው ነው። ገና ስንጋባ ወንድ እንውለድ ሴት እንውለድ አናቅም፣ መንታ እንውለድ አናቅም። ሰጪው እርሱ ነው። ትዳርና ልጅ የእግዚአብሔር በረከት ነው፣ ስጦታ ነው። ከዚህ አንጻር ዘር መተካት የመንፈሳዊ ጋብቻ ዓላማ ነው። ሌላው ቅድም አንድ ወንድማችን ብሏል፣ ከዝሙት ጠንቅ ለመዳን ነው። አዎ ከጋብቻ ዓላማ አንዱ ከዝሙት ጠንቅ ለመዳን ነው። አራተኛው ይህንንም ቅዱስ ጳውሎስ ነው ያስተማረው። በፍትወት ከመቸገር መጋባት ይሻላል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 3 ላይ አዳምና ሔዋን ከስህተት በኋላ የሰው ልጆች ፍትወት የሚፈትናቸው ሆነዋል። ወንድ በሴት ሴት በወንድ ጾር የሚፈትነን ሆነዋል። ከጋብቻ በፊት ሩካቤ መዳራት ዝሙት ነው። ዝሙት ደግሞ ኃጢአት ነው። በጋብቻ ላይ መወስለት ዝሙት ነው። ይህ ደግሞ ኃጢአት ነው። ምን ይላል? የሚያመነዝሩ የእግዚአብሔር መንግስት አይወርሱም። ስለዚህ ያለ ቦታው ፈቃደ ስጋ መፈጸም ዝሙት ነው፣ ኃጢአት ነው። አንደኛ ቆሮንቶስ ምዕራፍ 6 ላይ ዕጣ ፈንታውም ሲኦል ነው። መጽሐፍ ቅዱስ ነው የሚነግረን። ማመንዘር ሲኦል ያስገባል። ራእይ ምዕራፍ 21 ቁጥር 7 ያልተመለሱ ንስሐ ያልገቡ የሚያመነዝሩ እድላቸው ሁለተኛ ሞት ነው ይላል። እሱም ወደ ሲኦል ባህር መጣል ነው ይላል። ራእይ 21 ቁጥር 7። እና ታዲያ ሰው እየበላ እየጠጣ እንዴት ይሻላል? ጾር አለ። መፍትሄው ተሰጠን እኮ። በዝሙት ጠንቅ ከእግዚአብሔር ጸጋ ከምትርቁ፣ በዝሙት ጠንቅ እየተፈተናችሁ ከምትኖሩ ለእያንዳንዲቱ አንድ ባል ይኑራታል። ባል እጮኛ አላለም። እጮኛና ባል ይለያያል። እጮኝነት ሊቀር ይችላል። ባልነት ግን እስከ ሕይወት ፍጻሜ ነው። ለእያንዳንዲቱ አንድ ጓደኛ ይኑራት አላለም። ባል ይኑራት። ለእያንዳንዱ አንዲት ሚስት ትኑረው። ስለዚህ ባል ሚስት ሆነው በእግዚአብሔር ፊት ቃል ኪዳን ፈጽመው ከዝሙት ጠንቅ እየዳኑ መኖር ይችላሉ ማለት ነው። ለዚህ ነው ጋብቻ ካለ በኋላ ክቡር ነው ብሎ መኝታዋል። መኝታ የሚፈቀደው ከጋብቻ በኋላ ነው። ቅደም ተከተሉ ላይ እኮ ነው። ዕብራውያን 13 ቁጥር 4 ላይ ጋብቻ ክቡር ነው አለ። መኝታን አላስቀደምም። ከዚያስ መኝታው ንጹሕ ነው። ከመኝታ በፊት ጋብቻ ይቀድማል። ህጋዊ ጋብቻ፣ በእግዚአብሔር ፊት የተመሰረተ ጋብቻ፣ ባል ሚስት ሆኖ ቃል ተገባብቶ ለመኖር ላልከዳሽ ላልከዳ ተባብሎ መዋዋል ያስፈልጋል። ከዛ በኋላ ነው መኝታው ንጹሕ ነው።
በዛ መኝታ ውስጥ ፈቃደ ስጋን ያሸንፋሉ፣ በጾር አይፈተኑም። አዎ፣ ስለዚህ ከጋብቻ ዓላማ አንዱ የዝሙትን ጾር ድል ለመንሳት ነው። በዓላትን አጽዋማትን ጠብቀው የቁርባን ጊዜን ጠብቀው በመኝታ መኖር መብታቸው ነው። ድንገት ስርዓተ ሩካቤ ላይ ባለትዳሮች የምታነሱት ጥያቄ ካለ ወደፊት እናየዋለን በግልጽ፣ ችግር የለም። በጥቅሉ ግን በትዳር ውስጥ ለዚህ ነው ለጾምና ለጸሎት ካልሆነ በቀር አትከላከሉ፣ አትለያዩ፣ ሰይጣን እንዳይፈትናችሁ። አንዱ ፈተና ዝሙት ነው። ስለዚህ ትዳር ላይ ሆነውም እንዳይፈተኑ ምን አለ? ቀን ገደብ አለው። በሱባኤ ጊዜ፣ በጸሎት ጊዜ፣ በጾም ጊዜ ካልሆነ በቀር አንደኛ ቆሮንቶስ ምዕራፍ 7 ቁጥር 3 ጀምሮ በሱባኤ ጊዜ በጸሎት ጊዜ ተፈቃቅደው ተስማምተው ከመኝታ ይቆጠባሉ። በቁርባን ጊዜ ይቆጠባሉ። 2 ቀን በፊት ከ2 ቀን በኋላ እንዲህ ያለው አይነት ጊዜ። ከዛ ውጭ ግን በተቀደሰው ቀኔ ፈቃድን አታድርግ ይላል ኢሳይያስ 58 ላይ። የተቀደሰው ቀን ማለት ሰንበት፣ ግዝት፣ በዓላት፣ አጽዋማት። በተቀደሰው ቀኔ ፈቃድን አታድርግ። ሩካቤ ፈቃደ ስጋ ነው። ጾም፣ ጸሎት ደግሞ ፈቃደ ነፍስ ነው። ኢሳይያስ 58 ላይ ሌላ ቀን መብታቸው ነው። በተቀደሰው ቀኔ ግን ፈቃድን አታድርጋል። ይህንን ግን ተፈቃቅደው ነው፣ ገብቷቸው ነው፣ ተስማምተው ነው፣ በጠብ አይደለም። ያም ሆነ በሌላ አጀንዳ እናነሳዋለን። አንዱ የዝሙትን ጾር ድል ማድረጊያ ነው። እንዲሁም ምን አለ ቅዱስ ጳውሎስ ባልና ሚስቶችን ሲነግረን፣ ሚስት እኮ በራሷ ላይ ስልጣን የላትም። ፍቃድና ስልጣን የባሏ ነው። አንድ አካል ሆነዋል። ስሜት በመጋራት ደስተኛ በመሆን እንዲኖሩ፣ እንዲሁም ደግሞ ባል በራሱ ላይ ስልጣን የለውም። ካገባ በኋላ ስልጣን የሚስቱ ነው፣ አካሉ አካሏ ነው ማለት ነው። እስከዚህ እኮ ነው መጽሐፍ ቅዱስ የሚነግረን። ይህን እኮ አንድ ፈላስፋና ፈረንጅ የጻፈው አይደለም። መጽሐፍ ቅዱስ ላይ በመንፈስ ቅዱስ የተመሩ ቅዱስ ጳውሎስ በይበልጥ የጻፈው ነው። አንደኛ ቆሮንቶስ ምዕራፍ 7 ላይ ይሄ ማለት ተፈቃቅደው እንዲኖሩ ነው። የመጨረሻው ድንገት እናንተ ያልጠቀሳችሁት እኔ የምጨምረው አምስተኛው የጋብቻ ዓላማ ለደስታ ነው። ለደስተኝነት ኑሮ ነው። ብዙ ጊዜ የምንዘነጋው ነው። ጋብቻ ለደስታ ነው። ልጅም ደስታ ምንጭ ነው። እንዲህ ይላል መክብብ ምዕራፍ 9 ቁጥር 9 ላይ ከሚስት ጋር ደስ ይበልህ። ይሄ ነው። ምሳሌ ምዕራፍ 5 ላይ በትዳር ደስ ይበልህ፣ ኃጢአተኛን ኃጢአቱ ትቀጣዋለች ይላል። ወደ ሌላ ማሰብ እንደማይገባ በባሏ በሚስቱ ግን ደስ ሊላቸው እንደሚገባ መጽሐፍ ደስ ይበልህ አለ። ጋብቻ ለደስታ ነው። ደስታ ሲባል ግን መኝታ ብቻ አይደለም። በእንክብካቤ መሀል ደስታ አለ። በመከባበር መሀል ደስታ አለ። በመተሳሰብ መሀል ደስታ አለ። ከላይ ለምሳሌ ያየናቸው ዓላማዎች ለጽድቅ ምክንያቷ ስሆን ምክንያት ስትሆን፣ ለቁርባን ሕይወት ተማምኖ ለመኖር ምክንያት ስንሆን ደስታ አለ። ሁለተኛ መረዳዳት ሲረዳዱ ደስታ አለ። ዘር ሲተኩ ከእሷ ልጅ ወልጄ እሱ የልጆች አባት ሆኖ ሲባባሉ ደስታ አለ። ከዝሙት ጠንቅ ሲርቁም ስጋዊ ጾርን ድል ሲያደርጉም ደስታ አለ። ከላይ ያየነው ሁሉ ማሰሪያው ደስታ ነው ማለት። ተቃራኒው ግን በትዳሬ ደስታ አጣው፣ ሰላም አጣው የሚል በዛ። ለምን? ለዚህ እኮ ነው የጋብቻ ትምህርት ያስተማረው የሚያስፈልገው። ለዚህ እኮ ነው ብዙ ጊዜ ልጅ ላይ ሌላ ሌሉ እናተኩራለን። ጥሩ ነው፣ ግን ግንዱ ነው ዋናው። ትዳሩ ካልተሳከለ ሌላ ሁሉ ምንድን ነው? ብር አምጡ፣ አስራት አምጡ፣ መጽውቱ እንላለን እኛም ሁላችን በያለንበት። ጓዳው ግን እንዴት ነው? ጓዳው ተረብሾ ቤተክርስቲያን ሰላም ማድረግ ይቻላል እንዴ? ለሚስቴ ሳልሆን ለሌላ መሆን አለብኝ እንዴ? የቤት ቀጋውኜ የውጭ አልጋ ልሆን ነው እንዴ? ቤቴን ማስተዳደር ሳልችል ቤተክርስቲያን ላስተዳድር ነው እንዴ? ማናችን የሚገዛን የእግዚአብሔር ቃል ነው። ስለዚህ እኛ የምንናገረው በልበ ሙሉነት በእግዚአብሔር ቃል ነው። ማናችንም ቅዱስ ሆነን የተሻለን ሆነን አይደለም። ግን በልበ ሙሉነት የምናገረው እግዚአብሔር ይችላል፣ እኛ ደካሞች ነን። አንተ ተአምር ድካሞ ለሰብእ፣ የሰውን ድካሙን አንተ ታውቃለህና ይላል በፍትሐ ዘወልድ ላይ። ደካሞች ነን ወገኖቼ፣ የምንናገረው እግዚአብሔር ይችላል እያለን ነው። አንዳንድ ነገር ስንናገር እኛ ነገር አረጋግተን ችለን አክሊል ተቀብለን አይደለም። ይህም ቆብ ነው፣ የመከራ ቆብ ነው። ብዙ ውጣ ወረድ ያለው እንጂ የተለየ ዲግሪ አይደለም። ሁላችን ደካሞች ነን። ስንናገር እኛ ራሳችን አውጥተን እንዳይመስላችሁ፣ ግን እንበርታ ነው። ሁላችን በእግዚአብሔር ቃል እንበርታ፣ ባሎችም እንበርታ፣ ሚስቶችም በርቱ። እግዚአብሔር አደራ ብሎናል። አንጋጭ፣ አንጣላ፣ ፍቅር ይሻላል። ለየትኛው ዓለም ነው? ለየትኛው ኑሮ ነው? ጥለነው ለምንሄደው ዓለም ፍቅር ይበጃል። ትዳራችን ደስታ ይሁን ነው። በአነሳሁት ርዕስ መሰረት ትዳር ለደስታ ነው፣ አይዘንጋ። ይሄ ከሚስት ጋር ደስ ይበል አለ እኮ። ይሄ እኮ በጣም የሚገርም ቃል ነው። ለምን ተቃራኒ የሆነብን ታዲያ? እኛ ራሳችንን ማየት ነው ያለብን። እሷ ነች እሱ የሚለው ነገር እንዳይኖር በክርስትና ውስጥ እንደሷ አይመከርም። በሃይማኖት ብትኖሩ ራሳችሁን መርምሩ ነው። ይኸው ነው። እኔ ማን ነኝ? ክብር ይግባውና ጌታችን በቂሳርያ እኔ ማን ነኝ? ሰዎች ማን ይሉኛል? እሱማ የባህርይ አምላክ ነው። ክብር ይግባው። ይልቅ እኛ ራሳችን ጠይቅ። እኔ ማን ነኝ? ቤቴ እንዴት ነኝ? ውጭ ላይ አልጋ ሆናለሁ። ለሚስቴ እንዴት ነኝ? ለባሌ እንዴት ነኝ? ለመጽደቋ ምክንያት ሆኛለሁ ወይስ እያበሳጨኋት ነው? ለመጽደቄ ምክንያት ሆናለች ወይስ ወዴት እየሄድን ነው? ስለዚህ ጋብቻ ለደስታ ነው። ደግሞ በእውነት በተቀደሰ ትዳር የምትኖሩ ምስክር ናቸው። በጋብቻው ላይ ደስተኛ የሆነ ሰው ቤተክርስቲያን ደስተኛ ነው፣ ማህበራዊ ኑሮ ላይ ደስተኛ ነው፣ በልጆቹ አኗኗር ደስተኛ ነው፣ ስራው ላይ ስኬታማ ነው። ጋብቻችን ላይ ችግር ሲኖር ደግሞ በሁሉ ቦታ ላይ ፈተና ይበዛብናል። ፈተና ብቻ ሳይሆን ቢያንስ ደስታ እናጣለን። እየበላን አንጠግብም፣ እየጠጣን አንረካም። ለምሳሌ ውሃን የሚያስጮኸው ውስጡ ያለ ድንጋይ ነው ይላሉ ፈላስፎች። ውሃ በራሱ አይጮህም፣ ዝናብ ድንጋይ ላይ ጣሪያ ላይ ሲያርፍ ግን ያሰማል። ምን ለማለት ነው? አንዳንድ ሰው ውጪ ነጭናጫ፣ ቁጡ፣ ለነገሮች ሁሉ negative ይሆናል ወይ ትሆናለች። ስትመረምሩት ጓዳው ነው ችግሩ። አሁን አዲስ አበባ ላይ ዝም ብሎ በታክሲ የሚበሳጭ አለ፣ ከረዳት ጋር የሚጣላ አለ። አንዳንዴ ሳዩት ማያጣላ ነገር ያጣላቸዋል። ሹፌሩ ገላመጠኝ ብሎ ይበሳጫል። ፀሐይ መታኝ ብሎ ይበሳጫል። ፀሐይ ያበሳጫል። ዝናብ መታኝ፣ ለምን ዝናብ መታኝ? አንዳንድ ሰው ብስጭት የሚያበዛው እንደው ያን ውል ፈልጋችሁ ከሄዳችሁ ጉዳዩ ሌላ ነገር ነው፣ ከውስጡ ያለ ጉዳይ ነው። ቤቱ ጋር ነው ጉዳዩ። ቤቱ ጋር ሰላም ከሆነ ደግሞ ፀሐይ ሆነ ዝናብ ሆነ ደስተኛ ነው ማለት ነው። የደስታ ምንጭ ጓዳ ነው ያለው። ልጅም ቢሆን ከትዳር ቀጥሎ ነው። በነገራችን ላይ በልጅ የምንደሰተው በትዳር ስንደሰት ነው። ከዛ እሱም የራሱን ህይወት ይዞ ይሄዳል እኮ። ሰው እናትና አባትን ይተዋል ነው በቃ። የራሱን ደስታ ይፈልጋል። እሱም ሚስት ነች ዋናው፣ ባል ነው ዋናው። ስለዚህ እንደ ቃል እግዚአብሔር የምነጋገረው ወገኖች፣ እኔ ወይ እንደ ፈላስፋ ወይ መመሪያ ሰጪ አይደለም። የሚገዛን የእግዚአብሔር ቃል ነው። መከታችን የእግዚአብሔር ቃል ነው። ስለዚህ ዋናው በልበ ሙሉነት የምንናገረው በእግዚአብሔር ቃል ስለምናምን ነው። ወይም እናንተ ደስታችን ትዳራችን ለደስታ ይሁን። ዓላማው እኮ ለደስታ ነው። ችግር ካለ ወደ ደስታ ስሜት እንቀይረው፣ እናስተካክለው። ለምሳሌ አንድ company ቴሌቪዥን ቢሸጥላችሁ አያያዙ የእኛ ድርሻ ነው። ለምሳሌ ቴሌቪዥን ገዛው ልበል፣ ቻናል መርጦ ማየት የኔ ድርሻ ነው። Company ምን አገባው? እኔ CNN ልመልከትበት፣ ማህበረ ቅዱሳን ልመልከትበት የኔ ድርሻ መሰለኝ አይደል? Company ው የሆነ Fox TV ስላየ እንዲህ CNN፣ BBC ተመልከት ብሎ አያዘኝም ማለት ሰጠኝ ማለት ነው። ከዛ ደግሞ ቴሌቪዥኑ ቢወድቅ ቢሰበር ምን ያድርገኝ company ው? በቃ አያያዝ የኔ ድርሻ ነው። መኪናም እንደዛው ሸጠላችሁ ወስጄ ባላትመው የኔ ችግር ነው። እግዚአብሔር ትዳር ሰጠ፣ ወስደን ብናጋጨው ትዳሩን የኛ ችግር ነው። ምን ያድርገን company ው? የአያያዝ ችግር ነው። Remote ኡ በእጃችን ነው። ቤቱ ሰላም እንዲሆንም በእጃችሁ ነው። ድምፁ ከፍ እንዲል ከፍ ዝቅ እንዲል remote ኡ በእጃችን ነው። ጎረቤት አይደለም፣ በእኔ እጅ ነው ያለው። የትዳሩ ሰላም በእጃችን ነው። የትዳሩ የቁርባን ሕይወት በእጃችን ነው። ይሄው ነው። በዚህ መንገድ እንየው። ስለዚህ የጋብቻ ዓላማ አምስት ነገሮች ዘርዝረናል። ምን ምንድን ናቸው? እሺ፣ የተከታተላችሁኝ እንደሆነ ለማወቅ እንዲረዳኝ የጋብቻ ዓላማ ብለን አምስት ነገሮች አስገንዝቤያለሁ። ምን ምንድን ናቸው?
መረዳዳት።
እሺ።
ጽድቅ።
ለጽድቅ። እሺ። አዎ።
ማብዛት።
ለደስተኝነት ህይወት፣ ዘር ለመተካት። እሺ። አንድ ቀርቷል። ለደስታ ብለናል።
ከዝሙት ለጦር ለመዳን።
ከዝሙት ጦር ከዝሙት ጠንቅ ለመዳን። ቃለ ሕይወት ያሰማልኝ። እኔ እንደጠየኳችሁ ሁሉ እናንተ መጠየቅ ትችላላችሁ። አሁን አይደለም ወይ መጨረሻ ላይ ወይ ደግሞ እንትኑ እንዴት እንደሆነ አላውቅም፣ ወይ በመልአከ አሚን በኩል ነገ ከነገ ወዲያ ያስብበትና መልስ ይስጠን የምትሉት ነገር ካለ ዝግጁ ነን። እሺ፣ ሁለተኛው ሀሳብ ስለ መንፈሳዊ ጋብቻ ነው። ዛሬ ይህን አንስቼ አበቃለሁ። መንፈሳዊ ጋብቻ እስካሁን ያነሳነው የጋብቻ ዓላማ ነው። መንፈሳዊ ጋብቻ ከሌላው ስለመለየቱ ነው አሁን ደግሞ የምናነሳው። አሁንም ግን በውይይት ነው የምናደርገው። መንፈሳዊ ብቻ ብዬ ያነሳሁት ምንድን ነው? የጋብቻ አይነት በሀገራችንም ሆነ በየትኛውም ሕግ ይመስለኛል በዋናነት ሶስት አይነት ነው። የመንግስታዊ አለ፣ የመዘጋጃ ቤት ምንለው፣ የባህል አለ፣ የሃይማኖት አለ። ለምሳሌ በሀገራችን በኢትዮጵያ ሁላችሁ የምታውቁት ነው፣ ብዙዎችም የፈጸሙት ነው። በመዘጋጃ ጋብቻቸውን የፈጸሙ አሉ። ጥሩ እኮ ነው። አሁን ልንኮንን አይደለም፣ ግን ዋናው ሰነዱ ፎቶግራፍ ይገባል፣ ምስክር ይመጣል። ከዛ ባልና ሚስት ተብሎ የሆነ የመዘጋጃ የተቋሙ የምናምን ኩነት መዝገብ ኩነት ማረጋገጫ ይሰጣል። ባልና ሚስት ብለን ሰነዳችን ይዘን እንቀጥላለን። በባህል ደግሞ ሀገራችን ከ80 በላይ ብሔር ብሔረሰብ አለ። እንደየብሔር ብሔረሰቡ እሴት ነው፣ ሀብት ነው የኢትዮጵያ ሀብት። እንደየብሔረሰቡ ግን የጋብቻ ስርዓት ለምሳሌ ሽማግሌ ተልኮ፣ ሽማግሌ መላክ በእርግጥ ሃይማኖታዊ ስርዓትም ነው። ግን ሁለት ሶስቴ ደጅ ተጠንቶ እንደየባህሉ ስነ ስርዓት የሚከናወን አለ። በደብዳቤ በሽማግሌዎች ፊርማ የሚከናወን አለ። የወንድነት መስፈርት የሴትነት መስፈርት ደግሞ ቀርቦ የሚጋቡ አሉ። ለምሳሌ ወደ ደቡብ ሀገራችን ክፍል ወደ ዳሰነች ብሔር ወደ ሀመር አካባቢ ዳሰነች ለምሳሌ አንድ ባል ባል ለመሆን ከታጨለት በኋላ ማለት ነው ሰባት በሬ ተደርድሮ በሬዎቹ መዝለል አለበት። በሬ መዝለል የባህሉ መገለጫ ነው። እኔ እዛ ብሆን ጉዴ ፈልቷል። አዎ፣ ሌላው ደግሞ አለ። ሌላው እዛ አካባቢ የሚገረፍ ደግሞ ባል አለ። በደንብ አድርጎ ግርፊያውን የተቋቋመ ባል ባል ይሆናል። የመሳሰለው ወደ ቦዲ የሚባል ብሔረሰብ ደግሞ አለ። ከበሬ ትኩስ ደም የሚጠጡ እና ከሙሽርነቱ ጊዜ በፊት ወተትና የበሬ ትኩስ ደም ተቀላቅሎ ሽክና ባለ ዕቃ በመሰለ ዕቃ ይጠጣል እና አጠጣጡና የአጨራረሱ ቅጽበት ለባልነት መስፈርት ነው። በአጠቃላይ የኔ እውቀት ደካማ ነው፣ ትንሽ ነው። እናንተ ብዙ ባህል ታውቃላችሁ እያልኩ ያለሁት ግን እንደየሀገሩ ባህል ህንድም፣ ቻይናም፣ ጃፓንም እዚህም ሀገር ብቻ እንደየባህሉ ግን ጋብቻ ይፈጸማል። ግን አረጋጋጩ ማህበረሰቡ ነው ማለት ነው። ወይ ደግሞ ሽማግሌ ነው። ይመርቃሉ፣ ይደገሳል፣ ይበላል፣ ይጠጣል፣ እንደየባህሉ ይዘፍናል፣ ተጋቡ ማለት ነው። ስለዚህ የመዘጋጃ አለ፣ የባህል አለ። ሶስተኛው የሃይማኖት ነው። አሁን እኛ የምንፈልገው የሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጋብቻ ስርዓት በመጽሐፍ ቅዱስ አስተምህሮ መሰረት፣ በፍትሐ ነገሥት ስርዓት መሰረት አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ብለን የምናምን ኤፌሶን ምዕራፍ 4 ቁጥር 4 በአንዲት ተዋሕዶ ቤተክርስቲያን የምናምን የምንፈጽመው ጋብቻ ነው። ስለዚህ የምጠይቃችሁ ምንድን ነው? ይህንን ነው መንፈሳዊ ጋብቻ ምንለው። መንፈሳዊ ጋብቻ ከሌላው የሚለየው በምንድን ነው? አሁን ሀሳብ ስጡ። መንፈሳዊ ጋብቻ ከሌላው የሚለየው በምንድን ነው? በምንድን ነው የሚለየው? ሰዎችን መንፈሳዊ ጋብቻ መስርቱ ወይም ደግሞ የተጋቡ ሰዎችን ጋብቻችሁ መንፈሳዊ አድርጉ ስንል የሚለየው በምንድን ነው? ሀሳብ ስጡ። ቀሲስ ሰሎሞንም ያግዙን።
ፍርሃተ እግዚአብሔር አለ።
በቅዱስ ቁርባን ስለሆነ።
እሺ፣ ሁለት ሀሳብ ሰጫ ፍርሃተ እግዚአብሔር ያለበት ነው። በቅዱስ ቁርባን ስለሆነ ጨምሩ። መንፈሳዊ ጋብቻ ፍርሃተ እግዚአብሔር ያለበት ነው። በቅዱስ ቁርባን ስለሆነ ከሌላው ይለያል። እሺ።
መንፈሳዊ ሕይወታቸው እግዚአብሔርን ማክበሪያ ሲሆን።
እግዚአብሔርን ማክበሪያ። በጣም ግሩም፣ ቃለ ሕይወት ያሰማልን። ቀጥሉ። መንፈሳዊ ሕይወታቸው እግዚአብሔርን ማክበሪያ ሲሆን ከሌላው ይለያል። አዎ።
ጋብቻቸውን በቤተ ክርስቲያን ሲፈጽሙ።
በቤተ ክርስቲያን ሲፈጽሙ። አዎ፣ ዋና ዋና ነጥቦች ነው የምታነሱት። ግሩም ነው። ቀጥሉ።
ራሱ እግዚአብሔር ባለቤቱ የሚገኝበት ጋብቻ ስለሆነ።
ባለቤቱ እግዚአብሔር
እግዚአብሔር ባለቤቱ የሚገኝበት ጋብቻ ስለሆነ።
የሚገኝበት። ቀሲስ ቃለ ሕይወት ያሰማልን። የእናንተን ሀሳብ ስለምደግም ነው ሀሳባችሁን ማደጋግመዋል። ሀሳብ ይጨመር።
ዓላማው ምድራዊ ስላልሆነ ሰማያዊ ስለሆነ።
አዎ፣ ዓላማው ሰማያዊ። በጣም በጣም ቅድም እንዳልነው፣ አዎ፣ ዓላማው በቃ ወልዶ ከብዶ ቤት ሰርቶ ንብረት አፍርቶ ለመኖር ብቻ አይደለም። አሁን መላሻችን እንደነገሩን ሰማያዊ ቤት በሰማይ መዝገብ አከማቸው አይደል ያለው። መጽውተው ደግ ሰርተው ሰማያዊ ቤታቸውን መንግስተ ሰማያት የዘላለም ሕይወታቸውንም የሚያንጹበት ነው። ዓላማው ሰማያዊ ስለሆነ። ቀጥሉ። ግሩም ግሩም ሀሳብ ከእናንተ የሰጠው ሀሳብ በጣም የሚያንጽ ነው።
በእግዚአብሔር ፊት ቃል ስለሚገቡ።
አዎ፣ ያው እኛ የያዝነውን እኮ ነው እየነገራችሁን ያላችሁት። በጣም በጣም ግሩም ነው። እውነት እኮ ነው። ቅድም አሁን አንድ ነገር ብዬ የለ፣ የመዘጋጃው በመዘጋጃ ጽሕፈት ቤት በመዝገብ ኩነት ምናምን ፊት ነው። የባህሉ ደግሞ በአካባቢው ወይም በጎሳ መሪዎች ሊሆን ይችላል፣ በአካባቢ ሽማግሌ ፊት ነው። ይሄኛው ግን በማን ፊት ነው? በእግዚአብሔር ፊት ነው። ግሩም ሀሳብ ነው። ቃል የሚገቡት በእግዚአብሔር ፊት ነው። እሺ፣ ክቡር አባታችን በቅብዓ ሜሮንም ስለሚከብሩ። አዎ፣ በመጽሐፈ ተክሊል ላይ ስርዓት የተፈጸመላችሁም ሆነ ወደፊት የምታቅዱ ቀድማችሁ ታነቡታላችሁ። ምስጢረ ተክሊል ላይም አለ። ካህኑ ጸሎት እያደረገ በቅብዓ ሜሮን ያከብራቸዋል። በኋላም ይህን ሀሳብ ጎላ አድርጌ ያነሳዋለሁ። እሺ ጨምሩ።
በሀሳብ መስጫው ላይ መንፈሳዊ ትዳር በመምህረ ንስሐ አባት የሚመራ ነው የሚል ተጽፏል።
በጣም ጥሩ። አዎ፣ ራሱ ኑሮ በንስሐ አባት መካሪነት፣ ጸሎት፣ ቡራኬ የሚመራ ነው። በመዘጋጃ ብንሄድ የተለየ ኮሚቴ፣ የተለየ ቦርድ፣ የተለየ ፖሊስ አይመደብልንም። በቃ ተጋብተናል፣ አጨብጭቦ መሄድ ብቻ ነው። በባህልም እንደዛው። በዚህ ግን ቤተክርስቲያን ንስሐ አባት አያይዛ ንስሐ አባት ወለተ ማርያም ወልደ ማርያም እንዴት ናችሁ እያለ ልጅ ስንወልድ ልጃችንን እየባረከልን እንድንቆርብ እያበረታታን በንስሐ አባት መመሪያ ሰጭነት፣ ንስሐ አባት ደግሞ የሚመራው የእግዚአብሔርን ቃል ነው። ካህኑ መልእክተኛዬ ነው ብሏል ሚልኪያስ ምዕራፍ 2 ላይ። ከካህኑ አፍ ሕጌን ፈልግ ይላል። ከካህኑ አፍ የምንጠብቀው ሕገ እግዚአብሔር ነው። በርቱ፣ ጠንክሩ፣ ጹሙ፣ ጸልዩ ነው። ይሄ ደግሞ ታዘናል። ከካህኑ አፍ ሕጌን ፈልግ። ስለዚህ በሕገ እግዚአብሔር እንድንመራ ይጠብቀናል። እረኛ ነው። ሚልኪያስ ምዕራፍ 2 ላይ። እሺ፣ በተለያየ አንቀጽ እንመጣበታለን። ሀሳባችሁ በጣም ጠንካራና አስተማሪ ነው። መጨመር ይቻላል።
እሺ፣ ቃለ ሕይወት ያሰማልን ሁላችሁንም። መንፈሳዊ ጋብቻ ከሌላው የሚለየው የእናንተ ሀሳቦች እንዳለ ሆነው ይህንኑ እንዲገልጽልኝ በአንዳንድ ቃል ላስቀምጠው። አንደኛው መንፈሳዊ ጋብቻ ቅዱስ ነው። ጋብቻው ቅዱስ ነው፣ መንፈሳዊ ነው፣ ክቡር ነው። ቅዱስ እግዚአብሔር የቀደሰው፣ ክቡር እግዚአብሔር ያከበረው ነው። አይ እኛ ቅዱስ ነን ወይ እንድንል ይሆናል። ቅድም እንዳልነው የአያያዛችን ችግር ክብር ሊርቀን፣ መንፈሳዊ በረከት ሊርቀን ይሆነናል። በቁሙ ጋብቻው ግን ቅዱስ ነው። በቁሙ ለምሳሌ ቤተክርስቲያን ቅድስት ናት። ቤተክርስቲያን እኮ ማህበረ ምዕመናን ናቸው፣ ህንፃው ብቻ አይደለም። እኔ ግን በድካሜ፣ ንስሐ ባለመግባቴ፣ በጥፋቴ ቅዱስ አይደለሁም። እኔ ደካማ ሆንኩና ቤተክርስቲያንን ቅድስት አይደለች ማለት አልችልም። አንድ አካል ነው ቤተክርስቲያን። መቀደስ መክበር የእኔ ድርሻ ነው። ክህነት ቅድስት ናት። ህብስቱ ስጋ መለኮት ወይኑ ደመ መለኮት የሚሆነው በክህነት አገልግሎት ነው። ዘይተገብረ ለመላእክት ተገብረ ለካህናት ይላል ፍትሐ ነገሥት። ለካህናት ለመላእክት ያልተሰጠ ለካህናት ተሰጠ። ውሃውን ጠበል የሚያደርግ ክህነት ነው። እግዚአብሔር ይፍታ የሚል ክህነት ነው። እኔ ካህኑ ግን በጎ ላልሆን እችላለሁ። እኔ ቄስ ፋሲል በጎ ስላልሆንኩ ቅስና ችግር አለ ማለት አይደለም። አሁንም ትዳር በራሱ መንፈሳዊ ጋብቻ የክርስቶስ ቤተክርስቲያን ናት። በቁሙ በስጋው ደግሞ የተዋጀ ጋብቻ ክቡር ነው። ይህን የተቀደሰ ጋብቻ ነው የሚለው መጽሐፈ ተክሊልን መነሻ አድርጌ እኮ ነው። በቅድስና ትኖሩ ዘንድ ይህንን ቅዱስ ጋብቻ እያለ ነው የሚለው። የሚሰጠን የጋብቻ ሰርተፍኬት ማየታችሁ እንደሆነ ክቡር ጋብቻ፣ ቅዱስ ጋብቻ ፈጽሟል ነው። ስለዚህ ጋብቻው ቅዱስ ነው። የእኛ አኗኗር ችግር ሊኖረው ይችላል። በቁሙ ግን ጋብቻው የሚመሰረተው ቤተሰብ የከበረ ነው፣ ከሌላው ይለያል። ክቡር እግዚአብሔር ያከበረው ነው። ክቡር ጋብቻ በኩለሄ ያለው ክቡር እግዚአብሔር ያከበረው እንዲህ አይነቱ ነው። ዕብራውያን 13 ላይ ለምሳሌ ቅድም ባላችሁት አይነት ሌላውን ሰው ነው የሚያጣምረው። መንፈሳዊ ጋብቻን ግን በስጋው ደግሞ የሚያጣምረው እግዚአብሔር ነው። እግዚአብሔር ያጣመረውን ነው የሚለው ማቴዎስ 19 ቁጥር 6 ሰው ላይ አጣማሪው እግዚአብሔር ነው። ስለዚህ መዘጋጃ፣ ሽማግሌ፣ በሬ መዝለል ምናምን ቅድም እንዳልኳቸው አይደለም። በመንፈሳዊ መስፈርት ኖረው በእግዚአብሔር ፊት በእግዚአብሔር ስም ነው ቃል የሚገቡት። የሚቀበሉትም የመድኃኒታችን ኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን ነው። ሁለቱ አንድ ይሆናሉ ይላል ማቴዎስ 19 ላይ። አንድ ስጋ አንድ ይሆናሉ፣ ሁለት አይደሉም። በሃይማኖት አንድ፣ በዓላማ አንድ፣ የእግዚአብሔር መንግስት ለመውረስ አንድ፣ በአንድ ሃይማኖት በአንድ እግዚአብሔር አምነው የሚኖሩ፣ በአንድ ዓላማ በአንድ ፈቃድ የሚኖሩ፣ ከሁለት ቦታ ያደጉ ሁለት የነበሩ አንድ ሆነው ልጅ የሚወልዱ፣ አንድ ሆነው ስጋው ደግሞ የሚቀበሉ፣ አንድ ሆነው ለእግዚአብሔር መንግስት ራሳቸው የሚያዘጋጁ። ስለዚህ ያንን ውህደት የሚሰጠው ደግሞ እግዚአብሔር ነው። የወረቀት ሰነድ አይደለም ማለት ነው። ወይም የባህላዊ ጭብጨባ ተጨብጭቦ አይደለም ማለት ነው። እግዚአብሔር ነው፣ ቅዱስ ነው። ለምሳሌ ቅድም አባታችን እንዳሉትም በቅባ ሜሮን የሚከብር ነው። ለዚህ ከገለጠልኝ አንድ ምሳሌ ላምጣላችሁ። ወደ ቨርጂኒያ ይመስለኛል የሆነ ቤተክርስቲያን ከአገልግሎት ስንወጣ ይህ ቤተክርስቲያን ቀድሞ ምን ነበር ብዬ ጠየኳቸው። ስፖርት ቤት ነበር፣ ጂም ነው የሚባል፣ ጂም የስፖርት ቤት ነበር አሉ። አሁን ተረዱኝ። ድሮ ስፖርት ቤት ነበር። የዛን ቀን ግን ቤተክርስቲያን ሆኗል። ቀድሰን ቆርበን ተባርከን የወጣ ነው። አሁንም ቤተክርስቲያን ነው። ሁላችሁ እንደምትረዱት ስፖርት ቤት እያለ መሬቱን አንሳለምም። ስፖርት ቤት እያለ የሚያውቀው ሰው ቢኖር ጫማ አውልቆ አይገባም። ስፖርት ቤት ነው። በቃ ያኔ ጂም ነው ያለው፣ ማሽን ነው፣ ሩጫ የመሳሰለው በማሽን። ታዲያ ቤተክርስቲያን የሆነው መቼ ነው? በቅባ ሜሮን ሲከብር፣ ታቦት ሲገባ፣ ተቀድሶ ምዕመናን ሲቆርቡ። አሁን ስፖርት ቤት ሳይሆን ቤተክርስቲያን ነው። ስለዚህ መንፈሳዊ ጋብቻ ቤተክርስቲያን ነው፣ ቅዱስ ነው ስንል ቤት ሁሉ አዳራሽ ሁሉ ችግር ነው ማለት አይደለም። ቤተክርስቲያን ግን ቅድስት ናት። አሁንም ትዳር ሁሉ ችግር ነው ነውር ነው ማለት አይደለም። ቤተክርስቲያን ግን የተለየች ቅድስት ናት። በቅብአ ሜሮን ከብረው ቃል ገብተው ጸሎተ ወንጌል ተደርሶ ስርዓተ ቅዳሴ ያከናውነው ስጋው ደግሞ ሲቀበሉ ተቀደሰ። ያ ቤት ያ ትዳር ተቀደሰ። የተለያየ ሕይወት የነበረው በቅብአ ሜሮን ከበረ። ለምሳሌ እንዲህ ያለው መጠጫ ይሁን ይሄ እንኳን ሰፊ ነው ትልቅ ነው። መጠጫ ቻይና የሚስራው ጃፓን የሚስራው በአሜሪካ የሚመረት ቤተ ክርስቲያን ይገባና ጠበል መጠጫ ሲሆን በካህኑ ቡራኬ ሲቀየር ምን ይባላል? ንዋያተ ቅድሳት። ቤተ ክርስቲያኑ በሜሮን ሲከብር ቅድስት ቤተክርስቲያን። ገበያ ላይ ያለ ቅዱስ ነው አንለው። ቤተክርስቲያን ሲገባ ግን ንዋያተ ቅድሳት። አሁንም በሌላ ትዳር ቅዱስ ነው አንለው፣ ግን በጎ ነው። አንድ ኩባያ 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 ነው። ጠበል መጠጫ ሲሆን ግን ከንዋያተ ቅድሳት አንዱ ነው። በዛ ጠላ አይጠጣም። በቃ ከንዋያተ ቅድሳት ጠበል ብቻ ነው የሚጠጣው። አንድ ጽዋ ፒያሳ የሚሸጥ መርካቶ የሚሸጥ ገና ገበያ ላይ ያለ ቅዱስ ነው አንለው። ጽዋ መጥቶ የክርስቶስ ክቡር ደም ሲቀዳበት ግን ከዛ በኋላ ሌላ ነገር አይጠጣበትም። ንዋያተ ቅድሳት እንስመዋለን፣ እንሳለመዋለን። ክቡር ደሙ የሚያዝበት ነው። ተረድታችሁ እንደሆነ የተቀደሰ አገልግሎት ሲፈጸምበት ከንዋያተ ቅድሳት ይደመራል። ጋብቻም ስጋውና ደሙ ተቀብለው በእግዚአብሔር ፊት ሲከብሩ ትዳሩ ቅዱስ ሆነ፣ ክቡር ሆነ። እሺ፣ ሌላ ምሳሌ፣ ሰው ሁሉ የእግዚአብሔር ፍጡር ነው። ሰው ሁሉ ቅዱስ ነው። እኔ እንግዲህ ቅዱስ አይደለሁም፣ ግን የእግዚአብሔር ፍጡር ነኝ። ለቅድስና መስፈርት አለው ለማለት ነው። ጋብቻ ሁሉ በባህል የሚጋቡ በመዘጋጃ የሚጋቡ በራሱ በጎ ነው። አሁን የባህልን የመዘጋጃን ጋብቻ እየነቀፍን አይደለም። ጋብቻ ነውር እንደሌለበት በጎ እንደሆነ እግዚአብሔርም ሕዝቡ ይበዛ ዘንድ እንደፈጠረው እናምናለን። በአመክንዮ የሐዋርያት አመክንዮ ላይ አስቀድመን እንደተናገርን በሚለው ላይ ሰሞኑን ቅዳሴያችን ላይ አመክንዮ የሐዋርያት ቀኖና፣ የሐዋርያት ትምህርት፣ የሐዋርያት አንቀጽ ይባላል። ጸሎተ ሃይማኖት ሰለስቱ ምዕት የደነገጉት ነው። ከዛ በፊት ያለው ደግሞ አስቀድመ አመክንዮ ማለት የሐዋርያት አመክንዮአዊ ነገር ሃይማኖታዊ ዕቅበተ እምነት የሆነ ትምህርት መመሪያ ማለት ነው። እዚያ ላይ አባቶቻችን ሐዋርያት ምን ብለዋል? ጋብቻ ንጹሕ እንደሆነ እርኩሰት እንደሌለበት እንናገራለን። ስለዚህ አሁን እንድትለዩ ፈልገው በመዘጋጃም የተጋቡ በባህልም የተጋቡ በራሱ በጎ ነው። የጋብቻ ነውርነት የለውም። አንድ ለአንድ የሚፈጸም ጋብቻ መልካም ነው። ሁሉም ግን ቅዱስ አይደለም። ሰው ሁሉ በራሱ የሥላሴ ፍጡር ነው። ሰው ሁሉ ግን ቅዱስ አይደለም። አዳራሽ ሁሉ ቅዱስ አይደለም። ቤተ መቅደስ ግን ቅዱስ ነው። ተራራ ሁሉ ቅዱስ አይደለም። እስራኤል ብትሄዱ ጎላን ተራራ ላይ አትሳለሙም። ደብረ ታቦርን ግን እንሳለማለን። ነገ ብናከብር አይነት ደብረ ታቦር ቤተክርስቲያን አለ። ደብረ ታቦር ላይ ተሳልመን ደስ ብሎን ዘምረን ነው የምንመጣው። ጎላን ተራራ ላይ ሂዱ ብንባል ግን አንሳለምም። አፈሩን ይዘን አንመጣም። ተራራው ግን የእግዚአብሔር ፍጥረት ነው። ደብረ ታቦር የምንሳለም ቅዱስ ተራራ ስለሆነ አሁንም ምለው ለምሳሌ ቅድም ስፖርት ቤት የነበረው በቅብአ ሜሮን ከበረ። በመዘጋጃም የተገባ በባህልም የተጋባ ጋብቻውን ማስባረክ ይችላል። አዳራሽ የነበረው ቤተ መቅደስ እንደሆነ ሁሉ እንደ አዳራሽ ምሳሌ በመዘጋጃ በምንም የተጋባው ንስሐ ገብቶ ቤቱን ትዳሩን ቅዱስ ማድረግ ይችላል። በቅዱስ ጋብቻ ያገባ ደግሞ ቅድስናውን ጠብቆ መኖር ይጠበቅበታል። ከዚህ አንጻር ጋብቻ ሁሉ አንድ ለአንድ የተወሰነ ጋብቻ መልካም ነው። እንዴ ሳይቆርቡ እኮ የወለዱን ወላጆች አሉ፣ ከኛ የተሻሉ። ያልቆረበውን እንድንወቅስ የቆረበውን እንድንመጻደቅ አይደለም። በፍቅር በማስተማር በትህትና እንድናቀርብ እንጂ አይ እኔ ጋብቻዬ በተክሊል ነው ጋብቻዬ መንፈሳዊ ነው ብለን ሌሎቹ ላይ እንድንኩራራ አይደለም። እንደ ፈሪሳውያን እንደነዚህ ቀራጮች ስላላደረከኝ አመሰግናለሁ ያለው ሰውዬ ሉቃስ 18 ላይ ትዕቢት። በመንፈሳዊ የተጋባን ሰዎች እንድንታበይ አያስፈልግም። ማንን ይልቅ ትዳራችንን ዞር ብለን ማየት ነው። ሌሎች ሊበልጡን ይችላሉ በህይወት። ቁርባን ወሳኝ ነው።
የዚህ ሁሉ ዓላማ ለመጽደቅ ነው። ግን ቁርባን መጽደቂያ እንጂ መመጻደቂያ አይደለም። ደግሞ ሌሎችን በፍቅር መሳቢያ ነው። ሕይወታችን እንዲያስተምር ነው። ይህን ሁሉ ያልነው መዳኛ ማህተቡ ስጋውና ደሙ ነው። ምንም ጥያቄ ለምሳሌ ግን ለጊዜ ያልቆረቡ ሰዎችን አልዳኑ ማለት አንችልም። የዚህ ሁሉ ዓላማ ያልቆረቡ ባለትዳሮች ተምረው አምነው ንስሐ ገብተው ልክ ቅድም ያልኩት ስፖርት ቤቱ ቤተክርስቲያን ሆነ፣ ትዳሩ የስፖርት ቤት የመሰለ ትዳር ቤተክርስቲያን ይሁን። በምን? በንስሐና በስጋው ደሙ። በዚህ የተወሰንን ደግሞ ጋብቻችንን ቤተክርስቲያንነቱን አስከብረን እንኑር ነው ዓላማው። ይሄ ሁሉ ያነሳሁት መንፈሳዊ ጋብቻ ቅዱስ ነው፣ ክቡር ነው። ሌላው ቅድም ቀሲስ ያሉትን ነው ደግሞ ቀሲስ ሰሎሞን እግዚአብሔር ይገኝበታል። መንፈሳዊ ጋብቻ እግዚአብሔር በትዳር ውስጥ ይገኝበታል ብለን አፋችንን ሞልተን በልበ ሙሉነት እናገራለን። ለምን? እግዚአብሔር አንድ ያደረገው ነው። ማረጋገጫው ምንድን ነው? የተቀበለው ስጋና ደም እኔ ከእርሱ ጋር ለዘላለም እኖራለሁ ብሎ እግዚአብሔር ተናግሯል። ዮሐንስ 6:53 ላይ በተቀበሉ ስጋና ደም ልክ እንደኛ ለምሳሌ አሁን የሰርግ ብጠራለሁ፣ እሁድ ላይ ቢዳሩ ሙሽሮቹ ደስ ብሎን አስተምረን ባርከን የቀረበውን በደንብ በልተን ደስ ብሎን ወደ ቤት ሄዳለሁ። በቃ አለቀ። አብሬያቸው አልኖርም። ስንት ልጅ ድሬ ያለው አብሬ አልኖርም። ሙሽሮቹ የጠሩት ክርስቶስ ግን አብሯቸው የሚኖር ነው። እኔ እሁድ አጋብቼ ሰኞ ዞር ብዬ አላያቸውም። መንፈሳዊ ጋብቻ ውስጥ ያለው መድኃኒዓለም ክርስቶስ ግን እሁድ ድሯቸው ሰኞም አብሯቸው ነው። ድንግል ማርያም እንደዛው በዮሐንስ ወንጌል ምዕራፍ 2 ላይ ያውም በችግራቸው ጊዜ ማትለይ ድንግል ማርያምን ይዞ መግባት እኮ ነው። መንፈሳዊ ጋብቻ እኮ ይገኛል ስንል ይሄ እኮ ነው ማረጋገጫው። የተቀበሉ ስጋና ደም ከድንግል ማርያም የነሳው እኮ ነው። የዶኪማስ ቤት ነው ማለት ነው። ዮሐንስ 2 ላይ ድንግል ማርያም እመቤታችን ክብር ይግባት ለስም አጠራሯ በዶኪማስ ቤት ተገኘች። ከዚያስ ልጇ ፈጣሪ መድኃኒዓለም ክርስቶስ ተገኘ። ለምን ጠርተውታላ? በንስሐ በስጋ ወደ መጋባት ማለት ተገኝልኝ ጌታዬ፣ ቤቴ ግባ፣ እናቴ ድንግል ማርያም ተገኝልኝ ማለት እኮ መገለጫ እኮ ነው። ይሄ እኮ ቤቴን ምሪልኝ፣ ይሄ እኮ ነው። ከዚህ ደስ የሚል ነገር አለ እንዴ? ሰው ሲገኝ ደስ ይለን የለ? እንግዳ ሲገኝ ደስ ይለን የለ? የምንወደው ሰው ሲገኝ ደስ ይለን የለ? ከክርስቶስ በላይ ማን አለ? ከድንግል ማርያም በላይ፣ ከሐዋርያት ከቅዱሳን በላይ። ስለዚህ መንፈሳዊ ጋብቻ ማለት እኮ ጌታ ክርስቶስ ፈጣሪያችን የሚገኝበት ነው። ከዛስ ቅድም እንዳልኳችሁ እኔ የላይ ላዩን ነው፣ ጓዳን አላቅም። ምንም ንስሐ አባት ብንሆን ጓዳ አናቅም፣ አቅምም የለንም። በመንፈሳዊ ጋብቻ የጠራችሁት ክርስቶስ ግን ጓዳችሁን ያውቃል፣ ልባችሁን ያውቃል። ችግር ፈቺ ነው። ክብር ይግባውና ችግራችሁን አብሮ ስታዝኑ መያዝን ነው። እንዳታዝኑ እንዳተክዙ ውሃውን ወደ ወይን ጠጅ የሚለውጥ ነው። የጓዳን ችግር የምታውቅ ወላዲተ አምላክ ቅድስት ድንግል ማርያም በዶኪማስ ቤት ወይን እኮ አልቆባቸዋል ብላ እንዳማለደች ሁሉ ይኸው እርሷን ይዘን ነው ጋብቻ የምንመሰርተው። የመሰረት ነው መሰረቱም ልጆቻችን ማርያም ማርያም እያልን ነው የምንወስደው። እኛም ማርያም ማርያም ተብለን ያደግነን። በዚህ ደግሞ ኩራት ነው የሚሰማን፣ ደስታ፣ ስሟን ሰምተን ያደግነን። ለዚህ ነው ሕፃናት ጭምር ፍልሰታ መነናፍቃት ስሟን ገና በማህፀን ጀምሮ እናቶች ስላለማመዱን ነው። ጽንስ እኮ ይሰማል። የእመቤታችን ድምፅ እኮ የሰማነው እኮ ከጽንስ ነው። ተወልደን እንዳይመስላችሁ። ሳይንስም ጽንስ ይሰማል ብሎ አረጋግጧል አይደል? ማርያም ማርያም እያሉ እኮ እናቶቻችን ፍልሰታ ያስቀድሳሉ። እርጉዝ ሆነው በማህፀን የሰማናት ድንግል ማርያምን። ለዚህ ልዩ ሆነው እኛ ኢትዮጵያውያን እኛ የተዋሕዶ ልጆች ከማህፀን ጀምሮ የሰማነው እድሜ ለእናቶቻችን የሞቱትን ነፍስ ይማር ድንግል ማርያምን ነው። ሰኔ ጎልጎታ ሲያነቡ፣ ቅዳሴ ማርያም ሲያስቀድሱ፣ ማህሌት ሲቆም ሲያዳምጡ አዳምጠን የኖር ነው ገና ከውስጥ። አሁንም እያልኩ ያለሁት መንፈሳዊ ጋብቻ መሀል ድንግል ማርያም አለች፣ ጓዳን ትጎበኛለች፣ ችግራችን ታስወግደናለች። እግዚአብሔርን አምነን ምን አጎደለብን? ስለዚህ ወገኖች እግዚአብሔር ይገኝበታል። እግዚአብሔር ያጣመረው የሚለው ማስረጃ ነው። በዶኪማስ ቤት መገኘቱ ማስረጃ ነው።
የምንቀበለው ስጋና ደም የዘላለም ሕይወት ስለሚል ማስረጃ ነው። በቅዱሳን ጋብቻ ተገኝቶ መባረኩ የነ ዘካርያስ ሕይወት፣ የነ ጸጋ ዘአብ ሕይወት፣ የነ ስምዖን አቅሌስያ ሕይወት፣ እግዚአብሔር የተገኘበት ትዳር ሕይወት ምን እንዳገኙ ማስረጃ ነው። ስለዚህ መንፈሳዊ ጋብቻ ከሌላው የሚለየው በችግርም በደስታም አብሯቸው ያለ ሕይወታቸው የሚመራ እግዚአብሔር ስለሆነ ነው። እንደ ተጨማሪ ቅድም በካህን ይመራል እንዳሉት በጥቅል ሀሳብ በሕገ እግዚአብሔር ይመራል። መንፈሳዊ ጋብቻ ልዩ የሚያደርገው መመሪያው ሕገ እግዚአብሔር ነው። በካህኑ በኩል በመምህራን በኩል አጠቃላይ መንፈሳዊ ጋብቻ ሕገ መንግስቱ የእግዚአብሔር ቃል ነው፣ ሰማያዊ መንግስት ነው። ቅድም እንዳሉት እዚህም ወንድማችን ስለ ሰማያዊው ዓላማ ብሎ ነው የሚኖሩት። ወደፊት እናነሳዋለን። ባልና ሚስት በሚኖሩበት ህይወት ሁሉ መመሪያቸው ቃል እግዚአብሔር ነው የሚሆነው፣ ሊሆንም ይገባል። ወንድ ስለሆንኩ ቄስ ስለሆንኩ አይደለም፣ የሚዳኘን የእግዚአብሔር ቃል ነው። ይህን ጉዳይ እግዚአብሔር ይፈቅደዋል አይፈቅደውም ነው። እግዚአብሔር ምን ይላል ነው። አሁን በመዘጋጃ ህግ፣ በባህል ህግ፣ የባህል ህግ ይዳኛል እኮ። የተለያዩ ችግር ሲገጥም በባህላችን መሰረት ይባላል እኮ። በሀገር ህግም ደግሞ ፍትሐ ብሔር ይባላል። እንደየትዳሩ ጉዳይ ፍትሐ ብሔር ምን ይላል? የህግ ሰዎች የምታውቁት ነው። የሆነ ነገር አያደርስባችሁና ቢካሰሱ ህጉ ምን ይላል ነው፣ መመሪያው ህጉ ነው። የክርስቲያኖች ደግሞ ህግ የክርስቶስ ቃል ነው። ይኸው ነው። ባልነት ምንድን ነው? መጽሐፍ ቅዱስ አስቀምጦልናል። ወደፊት ምናየው ሚስትነት ምንድን ነው? መጽሐፍ ቅዱስ አስቀምጦ። ስለዚህ ሚዳኘን የእግዚአብሔር ቃል ነው ማለት ነው። ሊገዛን የሚገባውም ቅድም እንዳልኩት የእግዚአብሔር ቃል ነው ማለት ነው። የሚያሸንፈው የእግዚአብሔር ቃል ነው። ራሳችሁን ለእግዚአብሔር አዋርዱ እንዳለ ሁሉ ራሳቸውን ለእግዚአብሔር ቃል ዝቅ አድርገው የሚገቡበት ህይወት ነው። ጾም ነው፣ ጸሎት ነው፣ ንስሐ ነው። ንስሐ አባት ጋር እንሂድ እንቁረብ ለሚለው ማስረጃው ቃል እግዚአብሔር ነው። ዋጋ ከፋዩም እግዚአብሔር ነው። ስለዚህ በሕገ እግዚአብሔር የሚመራ ነው። እንዲህ መሆን አይገባም፣ እንዲህ መሆን ይገባናል ሲባባሉ በፍቅርም ሆነው አዎ የሚመራቸው ቃል እግዚአብሔር ነው። ራሱ ተዋደዱ ብሎ ከመጽሐፍ ቅዱስ በላይ ያስተማረ እኮ የለም። ከዓለማዊ ፍልስፍና፣ ከዓለማዊ ምድራዊ አገላለጽ፣ ከባህል፣ ከመዘጋጃ መመሪያ በላይ ስለ ባልና ሚስት ተዋደው ተከባብረው ተፋቅረው እንዲኖሩ ያዘዘው እንዲሁም እግዚአብሔር ነው። መዋደድ እኮ ግዴታም ነው፣ መንፈሳዊ ግዴታም ነው። ይህ ማለት ደስ እያላቸው ስለ መዋደድ ስለ ፍቅር ሲነገር መንፈሳዊ ማይመስላቸው አሉ አንዳንዶች። ዓለማዊ ፊልምና ድራማ ላይ ብቻ ያለ አይደለም። እውነተኛ ፍቅር ባልና ሚስት ውስጥ እንዲኖር የሚያደርገው እንዲሁም የእግዚአብሔር ቃል ነው። ሚስቱን የወደደ እኮ አካሉን ወደደ ነው ያለው። እንዲሁም ከዚህ በላይ ፍልስፍና አለ እንዴ? አካሉ የሚጠላል? ይህን እጄን ቀንሱልኝ እላለሁ እንዴ? ቢታመምም ችዬው ነው የምኖረው። ስለዚህ ስለ ፍቅርም ቢሆን ግጭት ሲኖር እንዴት መፍታት እንዳለባቸው፣ እየጸለዩ መኖር እንዳለባቸው፣ የመንፈሳዊ ጋብቻ ልዩ የሚያደርገው የሚዳኘው ሕጉ መመሪያው በካህኑ በኩልም በተለያየ እግዚአብሔር ቃል በሚሰሙበት መንገድ ሁሉ መመሪያው አሸናፊው የእግዚአብሔር ቃል ነው። ስለዚህ መንፈሳዊ ጋብቻ ቅዱስ ነው። መንፈሳዊ ጋብቻ እግዚአብሔር የሚገኝበት ነው። መንፈሳዊ ጋብቻ በእግዚአብሔር ቃል የሚመራ ነው። እናንተም ባላችኋቸው ላይ እነዚህ ሀሳቦችን በማካተት እንገነዘባለን ማለት ነው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ለአሁን ይብቃን። ያው ገና ከመንገድ መምጣታችን ነው። በእርግጥ አልደከመኝም፣ ግን ሰዓት እንገድብ ይበቃናል። ግን በተለያየ መንገድ መጠየቅ ይቻላል። ለአሁን ሳይሆን ጥያቄው የምታስተባብሩ ወንድሞቻችን እህቶቻችን በክቡር አባታችን በኩል ላኩልኝና ለነገ ደግሞ እዘጋጃለሁ። በምናነሳው ርዕስ ውስጥ አካትተዋለሁ። ነገ እንደ እግዚአብሔር ቅዱስ ፈቃድ እናንተም ተዘጋጅታችሁበት የምትመጡት እንግዲህ የጋብቻ ፈተናዎች ምንድን ናቸው ታዲያ? የነገ ነው። የጋብቻ ፈተናዎች ምንድን ናቸው? ድንገት እኔ እንደ ኢትዮጵያ ሳወራ እናንተ እንደ አሜሪካ ታወሩ ይሆናል፣ ግን ሁላችንም ይመለከተናል። የጋብቻ ፈተናዎች ምንድን ናቸው? ፈተናውን ተግዳሮቶቹን ከለየናቸው የመፍትሄውን ግማሽ አገኘን ማለት ነው። ያን ደግሞ ስናወራ ስለ ራሳችን ልናወራ አይደለም፣ በጥቅሉ ጠቅላላ ጉዳይ ነው። የጋብቻ ፈተና ይሄ ነው ካልኩ የእኔ ችግር ነው እያልኩ አይደለም። ሊሆንም ላይሆንም ይችላል፣ ግን ለሌሎች ሊያንጽ የሚችለውን ችግር ነው ማውራው። ከዚህ አንጻር የጋብቻ ፈተናዎች ምንድን ናቸው ታዲያ?
አይ ፈተና የለም ምንም የለም አትድከም ካላችሁኝ እንቋጨዋለን ነገ። አረ ፈተናማ አለ መፍትሄውንም አብረን እንማከር ካላችሁ ደግሞ በደንብ እንወያያለን ማለት ነው። ስለዚህ የጋብቻ ፈተናዎች ምንድን ናቸው የሚለውን በነገው፣ ከዛ አያይዘን ደግሞ ወይ ነገ ወይ ቀጣይ ድህረ ጋብቻ። ታዲያ ድህረ ጋብቻ ማለት የጋብቻ ላይና ከጋብቻ በኋላ ያሉ ትኩረቶች ምን ይሆኑ? በትዳር ውስጥ ያለን ትኩረት የምንሰጠው ነገር ምን ላይ መሆን አለበት? ጋብቻችን ላይ እነዚህ እነዚህ ነገሮችን ትኩረት ሰጥተናል ወይ? እየሰጠነ ወይ? ከቃለ እግዚአብሔር አንጻር ነው። የመጨረሻው ጊዜ ካለን እስካለንበት ወቅት ማለት ነው። ልጅ አስተዳደግስ፣ ኦርቶዶክሳዊ ልጅ አስተዳደግስ ምንድን ነው? እንዴት ነው ልጆቻችን መምራት ያለብን? እኔ የተለየ ጥናትና የተለየ ፍልስፍና አላመጣም። ቤተ ክርስቲያኔን ግን ቤተክርስቲያን ምን አለች? መጽሐፍ ቅዱስ ምን ይላል? እንደ ቤተክርስቲያን አስተምህሮ ልጆቻችን እንዴት ማሳደግ ይገባናል የሚለውን ደግሞ አብረን እንወያያለን ማለት ነው። ለዛሬ በቃናል። እግዚአብሔር ያክብርልኝ። ክቡር አባታችን።
እሺ፣ በመምህራችን በመጋቤ አእላፍ ፋሲል ታደሰ ላድሮ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ክብር ምስጋና አምልኮ ለሱ ይሁን። ክቡር አባታችን መጋቤ አእላፍ፣ ክቡር አባታችን ቀሲስ ሰሎሞን፣ ክቡራንና ክቡራት መዘምራን መዘምራት፣ እንዲሁም አባቶች፣ ወንድሞች፣ እህቶች፣ አምላካችን እግዚአብሔር ዛሬም በባዕድ ሀገርም አልጣለንም። በእውነት አባታችን አሜሪካ ምድር ከረገጡ ጊዜ ጀምሮ ከአንዳንድ ወንድሞች እህቶች እሰማለሁ ካለምንም እስከ እኩለ ሌሊት ድረስ ለስጋቸው ምንም እረፍት ሳይሰጡ ነው ቅድስት ቤተክርስቲያን ልጆቻቸውን በባዕድ ሀገር ያሉትን በትዳር ችግር ውስጥ ያሉትን ወደ ትዳር ለመምጣት እንደው አቀበት የሆነባቸውን ታዳጊ ሕፃናን ሲመክሩ በእውነት ምንም አሁን መጥተው ከሰው በእውነት ነው የምላችሁ ቀጥታ ከኦክላንድ ከአገልግሎት ላይ ከቃል እግዚአብሔር ጋር መጥተው እዚሁ ውሃ ሳይጠጡ ነው በቀጥታ አይታችሁ ከሆነ አቡነ ዘበሰማያት ሰጥቼ በሩን ሲገቡ ኑዛዜ ሰጠኋቸው። ልክ እንደገቡ ነው ቀጥታ ጉባኤ። ቤተክርስቲያን አምላክ እንደዚህ ያሉትን አባቶች መድኃኔዓለም ያብዛልን። አባታችን በእድሜ በጤና በጸጋ ይጠብቅልን። በድጋሚ እንኳን መጡ። ምናልባት ክቡር አባታችን ልክ ጉባኤ ሊገቡ አካባቢ ለሰከንድ የተነጋገርነው ነገር አለ። ልጆቼ፣ ወንድሞቼ፣ እህቶቼ በአካል ቢሆን ከየትም ከየትም ሆኜ በዙም መማር እንችላለን። ቅድስት ቤተክርስቲያን ላገለግላችሁ ስለመጣሁ የምትችሉ ከነገ ጀምሮ በአካል ቤተክርስቲያን መጥታችሁ እየተያየን እንማማር። የማትችሉ ደግሞ እንደ አማራጭ በስራ በምን ምክንያት ያልቻላችሁ በዙም እንደዚሁ መሳተፍ ትችላላችሁ ብለዋል። በእውነት ነው የምላችሁ፣ ስለ እግዚአብሔር ነው የምነግራችሁ። በእውነት ከቅዳሴ ወጥቼ ልጆችን ከትምህርት ቤት ሳላነሳ አባቴን ለመቀበል ነው እዚህ አሁን ኤልግሮቭ አቶ ታደሰ ቤት ነው ያረፉት። እዛ የመጣሁት ሁላችሁም እንደዚህ አይነት ልብን የሚያረሰርስ፣ ልብን የሚያስደስት፣ ልብን የሚያድስ ቃል እግዚአብሔር በእውነት የማይገኝ እድል እግዚአብሔር ነው ከሰማይ ሰጠን። ከሰማይ ነው የተሰጡ ነው። በዚህ ስሙ ባልታሰብ ሌላ አገልግሎት መጥተው ነው እኛንም በጨረፍታ እንደው በእውነት ልጆቼን እንደው ልመግባቸው እና እግዚአብሔር ሰጠኝ ጸጋ ላገልግላቸው ብሎ ስለመጡ እንደው በአካል የምችሉ በእግዚአብሔር ስም ጠይቃችሁ ነገ ማታ እንዲሁም ሮብ ማታም በአካል ቤተክርስቲያን ተገናኝተን ምህላውን ቀድመን አድርሰን አብረን እንድንማማር አሳስባለሁኝ። አሁን ክቡር አባታችን መዝጊያ ጸሎት ያደርጉልንና እናበቃለን።
ቀሲስ፣ ከዛ በፊት በግል ደረጃ አባታችን ማግኘት እንፈልጋለን የሚሉ በስልክም በአካልም ቀጠሮ እየያዙ በዚች ባለችው ማክሰኞና ሮብ ባለው ውስጥ ምክር የሚፈልጉ ማግኘት የሚፈልጉ ሰዎች እንደዚያ ማድረግም እንዲችሉ ቢደረግ ጥሩ ነው። እግዚአብሔር ይስጥልኝ።
ጥሩ ሀሳብ ነው ቀሲስ። እንግዲህ ምናልባት እኛም ሰበካ ጉባኤ ለተወሰነ ደቂቃ እንዲያገኙ ከዚህ ከመደበኛው ጉባኤ ውጭ ሰበካ ጉባኤ አባላትን ምክር እንዲሰጡን እንዲሁም ደግሞ ለሕፃናቱም ደግሞ ታዳጊ ወጣቶችም ለአንድ 30 ደቂቃ አብቃቅተን ጊዜውን ለመጠቀም ያው ምናልባት ወንድሜ አለማየሁ ትንሽ የምትለው ነገር ይኖራል።
አባቶች ያው መርሃ ግብር ቀርጸናል። እሱን ባሉት መገናኛዎች አስተላልፈናል። እንግዲህ እግዚአብሔር በፈቀደ እሱን ከተጠቀምን ጥሩ ነው። ከዛም በላይ ደግሞ እንግዲህ አባታችን መጋቤ አእላፍ አይተውት ያለውን መርሃ ግብር ይሄ ቢስተካከል ቢሉንም በዛ መልኩ አስተካክለን ለምዕመናን እናስተላልፋለን። ስለ ሁሉም እግዚአብሔር ይመስገን።
ነገ ቀድሰው ያቆርቡናል። ከ9 ሰዓት ተኩል ጀምሮ አገልግሎት ይኖረናል። የዓመት ቀለም ነው የሚደርሰው፣ ትልቅ በዓል ነው። የምትችሉ መታችሁም እንድታስቀድሱ ክቡር አባታችን ቀድሰው ይባርኩናል፣ ያቆርቡናል። እሺ፣ አሁን ወደ ክቡር አባታችን።
እሺ፣ ያው ስለነበረን ሰዓት እግዚአብሔር አምላካችን ክብር ምስጋና ይግባው። የተባለው እንዳለ ሆኖ መልአከ አሚን የተናገሩት ለማጠናከር ቢቻል በአካል መሆኑ ጥሩ ነው። የማታውን በይበልጥ ቢቻል እና እንግዲህ አኗኗራችሁን ርቀቱን አላቅም፣ ለቦታው እንግዳ ነኝ። ቢሆን ግን መቼም ከመጣው ላይቀር ከመጣን ላይቀር ፊት ለፊት አሁን በይበልጥ ወደፊት የምናነሳው እንትን ሀሳብ የገጽ ለገጽ ውይይት ቢሆን ጥሩ ነው። ከእናንተ ብዙ እንማራለን። እናንተ በአካል ከምሰጡት ሀሳብ ደግሞ ሌሎች ይማራሉ። ቢቻል በአካል አብረን እየጸለይን አብረን እየተማማርን እዛው መጽሐፍ እየጠቀስን ቢሆን መልካም ነው። ይሄ እዚህ ላይ ትኩረት ብትሰጡት። ከአቅም በላይ ለሆነ ግን ያው በዚሁ በቴክኖሎጂ ባፈራው እየገቡ ባሉበት ይከታተላሉ እና እሱን አጽንኦት ስጡት ለማለት ነው። እንግዲህ ታላቅ በዓል ነው። እኔ ብቻ ላገለግል ሳይሆን ከእኔም ልባረክ እንግዲህ ከእናንተም ብዙ ልማር ነው የመጣሁት። ቆይታችንን ቸሩ መድኃኔዓለም ይባርክልን። በሰላም በጤና ለአገልግሎት ያገናኘን አምላክ ከፊት ቀድሞ በሚኖረን ቆይታ ሁሉ እርሱ ያስተምረን። ጻድቁ አባታችን አቡነ ተክለ ሃይማኖት ቃል ኪዳናቸው፣ አማላጅነታቸው፣ በረከታቸው አይለየን። ቸሩ አምላካችን ካህናቱን ዲያቆናቱን በጽናት በትዕግስት በብርታት ያኑርልን። ዘወትር የሚያገለግሏቸውን ካህናቱን ረጅም ዕድሜ ከጤና ጋር ይስጥልን። የሚራዱትን በሰበካ ጉባኤ በሰንበት ትምህርት ቤት በሁሉም የሚራዱትን ተራዳኢ መልአክ ይዘዝልን። ጊዜያችሁን፣ ገንዘባችሁን፣ እውቀታችሁን ለእናት ቤተክርስቲያን የምትሰጡትን ሁሉ በጤና በበረከት ይክፈላችሁ። ባለትዳሮችን ትዳራችንን ይባርክልን። ልጆቻችንን በጥበብ በሞገስ ያሳድግልን። ሀገር የሚያኮሩ ቤተሰባቸውን የሚጦሩ አድርጎ በሞገስ ያሳድግልን። ጾመ ፍልሰታን በሰላም በጤና ለዚህ ያበቃን አምላካችን በዓለ ደብረ ታቦርን አክብረን ለእመቤታችን ዕርገትና ትንሣኤ በዓል በሰላም ያድርሰን። የቅዱሳን አምላክ አይለየን፣ ቸርነቱን ያብዛልን። አሜን። በሰላም የዋለ በሰላም ያሳድረን። አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ከኃጢአት ማሰሪያ የተፈታችሁ ነፃ ወጣችሁ ነው። እኔንም እናንተንም ለመንግሥተ ሰማያት የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ያለፈውን ይቅር ይበለን፣ ከሚመጣው ይጠብቀን። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታ ኢየሱስ ክርስቶስ ሆይ የእኔንም የወገኖችንም ኃጢአት ይቅር በል። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት ማእሰረ ኃጢአት እግዚአብሔር ይፍታ። ይፍቱ። እሺ፣ እግዚአብሔር ይባርካችሁ። በሰላም እደሩ። እሺ፣
ቃለ ሕይወት ያሰማልን አባታችንን፣ ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ያሰማልን።
ሕይወት ያሰማልን።
እግዚአብሔር ከፈቀደ እንግዲህ
ቃለ ሕይወት ያሰማልን።
ሕይወት ያሰማልን።
ባለው መርሃ ግብር መሰረት
ቃለ ሕይወት ያሰማል።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ያሰማል።